በእኔ እምነት ስራ አጥነት የለም። በእኔ እምነት ጥቁር ነጮችን ሊገዛ ከላይ ተቀምጦ አጠገብ ላጠገብ ባስ ላይ የማይቀመጡበት ቦታ ላይ አንድ visionary ሰው እየመጣን "I have a dream" አለ። I have a dream ብዙ ድንጋይ ያስወረውርብሃል። I have a dream ስትል ብዙ ሹፈት ያሾፍብሃል። የሚገርም vision አሁን ባለንበት ሁኔታ ምንፈጽመው ከሆነ፣ በእኔ አቅም፣ በእኔ እውቀት ልክ፣ በ family finance ልክ ምናምን አሁን ባለበት ሁኔታ የሚፈጸም አይነት ከሆነ ያስቀመጥኩት ነገር ፕሮጀክት እንጂ vision አይደለም። Vision ካንተ በላይ ነው። የዲዝኒው ባለቤት ዋልት ዲዝኒ ቁጭ ብሎ ባዶ ሜዳ ያይ ነበረ። ዝም ብሎ ቁጭ ብሎ እንዲህ ፍጥጥ ብሎ ባዶ ሜዳ ያይ ነበር እና ልጁ እየመጣች "Daddy፣ ምንድነው የምታየው?" ስትለው "ተራራዬን እያየሁት ነው" ይላታል ሁሌ። አሁንም "ምን እያየህ ነው?" ትለዋለች። "ተራራዬን እያየሁት ነው" ይላል። ባዶ ሜዳ። ያንተ ንግግር ዋጋ የሚያመጣበት ቦታ ላይ ስትደርስ፣ አንተ መናገር ሰዎች ላይ የሆነ value የሚፈጥርበት ቦታ ላይ ስትደርስ፣ የምትናገረው ነገሮች ላይ wise መሆን መቻል አለብን። እና አመለካከትህ positive ከሆነ ሁሌ መጀመሪያ ቀድመህ positive ነገር ነው የምታየው። እኔ ደግሞ everyone is a leader ብዬ ነው የማምነው። Everyone is a leader። ሁሉም ሰው leader ነው። ሁሉም ሰው ሀገር ይመራል እያልኩ አይደለም። ሁሉም ሰው ከተማን ይመራል እያልኩ፣ ሁሉም ሰው የሆነ ነገር community lead ያደርጋል እያልኩ አይደለም። አሁን ባለበት ሁኔታ አንተ የራስህ leader ነህ። Everyone is a leader.
አንድ company ጋር አሸንፌ ነበረ መምህር ከመሆን በፊት or ደግሞ በዛው አካባቢ። እና የዛን ጊዜ ግን በዛ መተው አልፈልግም የሚል አንድ ሀሳብ share ስታደርጋት ሰማሁኝ። ብዙ ጊዜ ጥሪን ማወቅ፣ ከዛ ደግሞ ራዕይን መኖር፣ ከዛ ደግሞ የሆነ አላማ መር የሆነ ህይወትን መምራት እንደ ወጣት ትልቁ ወይ ያኛው ገንዘቡ ራሱ still ያኛው ይበልጥ ነበር የሚል ነበር። እና እንደ ወጣት ደግሞ ስታስበው ያጓጓል። ምክንያቱም ምንኖረው ወይ ደግሞ የምንሰራው ምናምን ነገር በመጨረሻም ገንዘብ ለማግኘት ነው። ከዛ አንጻር እሱን ሀሳብ ትንሽ እንድታወራኝ ፈልጌ ነበረ።
Nice. አዎ። ልክ ነው። እንደዛ አይነት opportunity ነበረኝ እና online apply አድርጌ ነበረ። ይሄኛው ደግሞ ተጠርቼ ነው መምህር እንደሆን የተማርኩበት ዩኒቨርሲቲ ነው invite ያደረገኝ እና እኩል እያስኬድኩት ነበረ። አንዱ የተሳካው ይሳካ በሚል እና finally ያኛውን አሸነፍኩትና ይሄኛውን ደግሞ ወደ training ግባ በቃ አልፋህል ተባልኩኝና ማሰብ አለብህ የሆነ ሰዓት ላይ። እና ምን recognize አረኩኝ፣ life ላይ ገንዘብ አሁን ያኔ የቀረበልኝ offer እዚኛው ከቀረበልኝ offer 4 እጥፍ ነበረ። ያጓጓል። Fresh graduate ነኝ ምናምን በጣም ያጓጓል። ግን ያ ገንዘብ በጣም ለእኔ silly የሚሆንበት time አለ። ምንም አይመስለኝ time ላይ ይደርሳለሁ። ነገር ግን የምታስቀምጠው history ነገ ለልጆች የምታወራው ነገር ነው። ነገ ታሪክ ላይ ሲጻፍ መጽሐፍ ላይ በ confidence የምትጽፈው ታሪክ ነው። ያ ታሪክ ነገ ወደ ኋላ ስትመለስ regret አታደርግበትም። እሱን ነው ማሰብ ያለብን። Life የሆነ በልቶ ጠጥቶ ከመኖር ያልፋል። የሆነ ለ generation የሆነ ነገር አስቀምጠን የምናልፍበት መንገድ እንጂ ሆዴን ሞልቼ የማልፍበት መንገድ አይደለም። የፈለገ ብር ቢኖር ከአንድ እንጀራና ከምን በላይ አንበላም። በቃ ለሆድ አይደለም፣ generation ደግሞ የሚባል ነገር አለና በቃ አንዳንዴ ስታስብ for the generation ነገስ ቢሆን ነገ የሚጻፍ ነገርስ ብለን አንዳንዴ ማሰብ አለብንና ከዛ አንጻር ነው በቃ እንትን የምንለው።
በጣም ስለመጣ እኔ ደስ ብሎኛል።
Thank you so much.
አሜን ዳንኤል፣ መምህር፣ trainer፣ business consultant፣ እስቲ ራስህን አስተዋውቅ።
እሺ፣ አሜን እባላለሁኝ። በሙያዬ መምህር ነኝ። የቢዝነስ አሰልጣኝ ነኝ። Marketing፣ leadership የመሳሰሉት የስልጠናዎችን እሰጣለሁ። Marketing ላይም ስትራቴጂዎችን መቅረጽ የመሳሰሉት ነገሮች ላይ እንዲህ marketing የ business activity ዎች ላይ በደንብ አለሁኝ እና እንደዛ ነኝ። Field ኤ እንደዛ ይመስላል። አንድ ወንድም አለኝ። ከቤተሰቦቼ ጋር ነው የምኖረው። በጣም የምወዳት እናት አለችኝ እና ከወንድሜ ጋር እኖራለሁ። ይህን ይመስላል።
አሪፍ በጣም። የትኛውን ሙያ በጣም ትወደዋለህ አልልህም። ገምት ብትለኝ እገምታለሁ ይመስለኝ አይደል?
የታወቀ ነው፣ የታወቀ ነው።
Yeah፣ ምክንያቱም የተውክለት ነገርም ስላለ መምህርነቱ እንትን ብሏል መሰለኝ።
በደንብ መምህር መሆን በጣም እንትን ነው፣ privilege እንደሆነ ነው ማስበው። እኔ አያቶቼም አስተማሪዎች ነበሩና ከልጅነቴ ክረምት ክረምት አያቶቼ ጋር ሄድ ነበርና ወንዱ አያቴ ሌላ ትምህርት ቤት፣ ሴቷ አያቴ ሌላ ትምህርት ቤት ነበር የምታስተምረው። አንድ ቀን እሱ ትምህርት ቤት፣ አንድ ቀን እሷ ትምህርት ቤት ነበር የሚሄደው። እና እሱ ሲያስተምር ቁጭ ብዬ እማራ አግዘዋለሁ፣ እንትን ላለው፣ እሷ በነጋታው እሷ ጋር ሄዳለሁኝ። እና ተማሪ የሚሰጣቸውን respect፣ የሆነ የሚያስቀምጡትን value ያለው እና ከዛ ደግሞ የሆነ ካፌ ውስጥ ስንገባ ተከፍሏል ይባላሉ። ከዛ ምን የዛሬ 20 ዓመት እንግሊዝኛ ታስተምሪኝ ታስታውሻለሽ ይሏታል አያቴን። ከ20 ዓመት በፊት አስተምረዋት እነሱ ትልቅ ደረጃ ደርሰው አሁን value አድርገዋታል። ከ10 ዓመት በፊት አስተምረሽኛል ብለው በቃ ጎንበስ ብለው ሰላም ይሏታል ምናምን። እና ምን አይነት impact ብታሳድርባቸው ነው እንዲህ አይነት ምን አይነት impact ቢያሳድርባቸው ነው እያልኩ ነው ያደግኩት። እና ከአያቶቼ ጀምሮ የአንት passion ውስጥ የገባው በዛ time ይመስለኛል። ከዛ በኋላ በእውነት opportunity ባይመጣ ኖሮ ወደ መምህርነት field ምገባበት means አላውቀውም ነበረ። አይምሮ ላይም ያው ብዙ ነገር አይምሮን ይወስደዋል። ያ passion ህን እንድተው ወይ ደግሞ እንድትረሳው የሚያደርጉ ብዙ life ውስጥ የሚመጡ ነገሮች አሉ። እንትን ነው የሚያበላው እኮ ትባላለህ፣ እንትን እኮ አሪፍ ነው ምናምን ሲባል አይምሮ ይሄዳል በቃ። እና ወደዛ በምንሄድበት ሰዓት ላይ ደግሞ ውስጥ የነበረውን passion የሚያነሳሳ opportunity ሲመጣልኝ አይኔን አላሸውም በቃ። ከገባሁበት በኋላ ደግሞ ምን አይነት የተከበረ field እንደሆነ፣ ምን አይነት ሰዎችን ብዙ ጊዜ ላለው እኔ በቃ በምድር ላይ እድለኛ የሆኑ ሰዎች አስተማሪዎች፣ ሐኪሞች፣ አትክልት ኮትኳቾች ናቸው ላለው ብዙ ጊዜ። ነገ ሲመጡ ለውጡን ያዩታል። አትክልት ኮትኳች ኮትኩቶ ሲሄድ አድጎለት ፍሬ አፍርቶለት ምን ብሎለት ያያል። ሐኪም ያከመው ሰው ሲድንለት ያያል። መምህርም ደግሞ invest ያደረገበት፣ እውቀቱን share ያደረገለት ሰው ነገ የሆነ ደረጃ ደርሶ ያያል። እና በቃ ህይወት ያለው ነገር ላይ መስራትን የመሰለ እድለኝነት የለም። እና በጣም የምወደው field ነው መምህርነት።
እንደ like አሁን ለምሳሌ ከልጅነት ጀምሮ እያየኸው ያደግካቸው አያቶች ቢኖሩህም ግን ደግሞ እንደ አጋጣሚ ወይ ደግሞ እንደ እድል በሚመስል ነገር ነው አይደል የመጣው?
Yes.
እንጂ አንተ like ለአስተማሪነት እየተጋህ አልነበር።
አዎ፣ እንትን ነው የሚገርምህ፣ በህይወቴ ላሳካቸው ከምፈልጋቸው vision ኦች መካከል፣ አሁን እንደ future እንደ vision ከያዝኳቸው ነገሮች መካከል የ leadership ዩኒቨርሲቲ መክፈት ነው። በኋላ በስፋት አወራሃለሁ ሲነሳ። እና ይህንን ዩኒቨርሲቲ የመክፈትን vision የተቀበልኩት የ freshman ዩኒቨርሲቲ ተማሪ እያለሁ ነው። ግን አስተማሪ ስለመሆን አስቤ አላቅም። Way ኡ እንዴት እንደሚሆን አላቅም። ግን ስልኬ ላይ wallpaper ኤ ላይ አለ እና ያውቃሉ ጓደኞቼ፣ ሁሉም ሰው፣ ግን እንዴት እንደሚሆን አላውቀውም። እና ያ opportunity ሲመጣ በቃ ወደኋላ እንዳስብና እንትን እንዲያደርገኝ ለካ ለ vision ኤ አንድ step የምጀምርበት መንገድ ነው አልኩኝ። Opportunity ነው የመጣው። ግን ደግሞ ይሄ opportunity ብቻውን ይሄ አጋጣሚዎች ተሰካክተው አይመስሉኝም። የ divine agenda የሚባል ነገር አለ እና ይሄ የእግዚአብሔር ስራ ነው ብዬ ነው ማምነው። በዛ አይነት አጋጣሚ ነው የገባሁት።
በተደጋጋሚ የምንሰማቸው ነገሮች አሉ። አንተም በተለያየ እንትኖች ላይ ተናግረሃል፣ ፖድካስት ላይ። ትምህርት ይጠቅማል አይጠቅምም፣ ይሄ graduate ማድረጉ፣ drop out ምናምን ምናምን የሚባሉ ይሄ የዘመነኛ ቃላቶቻችን ብዙ ናቸው። እና ስለ አሁን ላይ ስለ መማር፣ ስለ ወረቀት ምን አይነት እሳቤ ነው ያለህ አንተ እንደ አስተማሪ?
Yeah፣ ብዙ ጊዜ ብዙ ሰው ሚዲያ ላይም ስቀርብ one to one ም ሲያገኙ ብዙ ሰው የሚጠይቀኝ ጥያቄ ይህንን ነው። እንደነገርኩ ቅድም ከቀረጻ ውጭ ስናወራ ነበርና ይሄን ሳምንት ስለ ራዕይ ያስተማርኩ ነበረ ወጣቶችን። እና ብዙ ወጣቶች ከትምህርት በኋላ መጥተው የሚጠይቁኝ ጥያቄ ይህንን ጥያቄ ነው። ብዙ ሰው ይጠይቀኛል። ለምን generation ኑ ይሄ መማር የሚባለውን ነገር ትንሽ እያወረደው ምንም እኮ አያስፈልግም በሚል አይነት እንትን እያለው ነው ያለው። Balance አድርጎ መሄዱ መልካም ነው እላለሁ ሁልጊዜ። Career ንም ስታስብ፣ የስራ ዓለም ላይም ስትገባ፣ ከሰዎች ጋር engage ስታደርግ፣ especially የስራ ዓለም ላይ እንትን ካልክ ሶስት ነገሮች ያስፈልጋሉ። አሰልጣኝም ስለሆንኩኝ እንደዛ ነው እንትን ብለው ASK እንላቸዋለን እኛ። A attitude ነው፣ S skill ነው፣ K knowledge ነው። የሰው ልጅ እነዚህ ሶስቱ ሊኖሩት ይገባል። ከነዚህ ሶስቱ ነገሮች የተሰራ ሊሆን ይገባል። እንደ priority ያስቀምጫቸዋለሁ። መጀመሪያ ሰው አመለካከቱ፣ attitude ኡ matter ያደርጋል። ከአንተ ጋር እንድሰራ የሚያደርገኝ አመለካከቴ ነው። Positive የሆነ energy ከሌለኝ፣ attitude ኤ፣ ስለ አንተ ያለኝ፣ ስለ ስራ ያለኝ አመለካከት፣ ስለ life ያለኝ አመለካከት የተዛባ ከሆነ ማንም አይፈልገኝም። ለስራ interview መጥቼ ይሄ መንግስት እኮ ምናምን፣ ፀሐዩ እኮ ምናምን ስም ብዬ ባማርባት አትቀጥረኝም በእርግጠኝነት። ለምን? እንደሚያማርር ሰው ጋር መስራት ብሱ አይፈልግም። Attitude በጣም ወሳኝነት ነገር አለው። ከዛ skill፣ ነገርየውን የምር መስራት ትችላለህ ወይም ወረቀቱን ይዘህ በ A+ ጨርሰህ four ምናምን ዘግተህ ወጥተህ እንካ ስል ማሰራው ከሆነ ምን ይሰራልኛል? Skill ኡ አለ ወይ? ከዛ እነዚህን attitude ኖሮ skill ኖሮ ደግሞ እነሱን backup የሚያደርግ knowledge ከሌለክ እነዚህ ደግሞ ዋጋ ያጣሉ። ለምሳሌ አንድ ትራፊክ የትራፊክ ህግ ተምሯል፣ ሰልጥኗል፣ በወታደር ህግ ውስጥ አልፏል። እንዲህ ሲል መቆም እንደሆነ፣ እንዲህ ሲል ማሳለፍ እንደሆነ every እንትኑን ያውቃል። ግን ይህን ሁሉ እውቀቱን backup የሚያደርገው የተሰጠው ስልጣን ነው። አንድ በጣም በቆንጆ ቲሸርት እና ጅንስ የለበሰው ሰው መጥቶ እንዲህ ቢልክ ጥሰው ነው የምታልፈው። ያ እብድ ነው እንዲህ ነው የምትለው። ትራፊኩ ግን ገና እንዲህ ሲል ሲጤጥ አድርገህ ትቆማለህ። ለምን? Backup የሚያደርገው power አለ። እነዚህ ነገሮች ሰው አይምሮ ላይ ክብደት የሚኖራቸው፣ በሰው አይምሮ ላይ ማሳመን የምትችለው፣ እንዲህ እንዲህ እኮ አለኝ ብለህ ሰዎችን ማሳመን የምትችለው የሚታይ certified የሆነ knowledge ሲኖርክ ነው። እውቀቱ አለኝ so አሳየኝ ትባላለህ። ወረቀቱም ደግሞ ያስፈልጋል። So ወረቀቱ ብቻ የሚሉም ሰዎች አሉ። ትምህርት ላይ especially አሁን young ልጆች ያሏቸው ወላጆች አሉ። ብዙ ጊዜ ያማክሩናል እየመጡና ሁሌ እላቸዋለሁ፣ በቃ ትምህርት ላይ እንትን በል ምናምን። ልጁ የ video editing skill አለው እና video editing laptop ላይ ሲሰራ አስቀምጥና ደብተርና አጥና። አጥንቶ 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 four ዘግቶ ይወጣል። ከዛ ግራ ይገባዋል። የትምህርት A+ እንጂ የህይወት A+ ሳይኖራቸው አትውጡ እላቸዋለሁ ብዙ ጊዜ ተማሪዎቼን። ትምህርት ላይ A+ ማግኘት ህይወት ላይ A+ ማግኘት አይደለም። So skill ኦችን የሚያውቅ፣ life ን የሚያው፣ የሆነ ነገር የሚያገኝ ወረቀቱን ከሆነ ነገር ጋር። አሁን ተማሪዎች የላቸዋለሁ፣ volunteer organization ውስጥ ግቡ፣ volunteer ሁኑ፣ internship እየፈለጋችሁ intern ሆናችሁ ስሩ። መጨረሻ ላይ ከወረቀቱ ጋር የሆነ experience፣ የሆነ skill እና የሆነ የሚታይ tangible ነገር ከሌላችሁ ዋጋ የለውም ወረቀቱ እላቸዋለሁ። እና balance አድርጎ ማየት ጥሩ ነው። እውቀቱ አያስፈልግም፣ ወረቀቱ አያስፈልግም የሚሉም ውሸታቸውን ነው፣ ውሸታቸውን ነው። ወረቀቱ ብቻ ነው የሚሉትም ትክክል አይደሉም። Balance አድርገን አሁን ለዘመኑ የ skill ኦች ነው። Digital marketing ላይ የ short term ኮርሶች አሉ። ይሄ ምናምን ብዙ ኦንላይን ምናምን የሚሰሩ በጣም ብዙ ነገሮች አሉ። So easily አሁን accessible ነው ብዙ ነገር። ይሄኛው generation እድለኛ ነው። So ይሄኛኛውንም ይዞ ይህን የሚይዝበት opportunity አለው አሁን። ስለዚህ ለምን አይማርም? ለምን ይሄኛውን እየተማረ ይሄኛውን skill ለምን አያሳድግም? Balance አድርጎ ማየቱ አስፈላጊ ነው ብዬ አምናለሁ። ያ ይመስለኛል ያለው ነገር።
Yeah፣ አንተ skill ኡን ከየት አገኘው? ለምሳሌ መምህርነትን እውቀቱ ይኖርሃል ማለት የ subject matter ኡ የትምህርቱ እውቀት ይኖራል። ጎበዝ ስለሆንክ ተጠርተህ apply ተጠርተህ ነው ራሱ እንትን ያልከው አይደል? So አስተማሪነት እንትኗን እንዴት አጣጣምከው? እንዴት አገኘው?
አዎ፣ ወደ ራሴ ያመጣኸው ቅድም ያወራሁትን ነገር መልሰ። ምንድነው የሆነ ሰፋ አድርገን ነገሩን እንድናየው ብዬ ነው። የሰው ልጅ በተፈጥሮ gift አለው። Gifted የሆንክበት ነገር አለ። Gift ማለት easily ብዙም ሳትለፋ ማድረግ የምትችለው ነገር gift ነው የሚባለው። Gift አለው። ያ gift ኡ nurture ከተደረገ ወደ talent ይቀየራል። Talent መሆን ይችላል። መታየት የሚችል ነገር መሆን ይችላል። ሁልጊዜ gift ኦችን nurture ስናረጋቸው፣ ስናሳድጋቸው መውጣት skill ይሆናሉ መተው finally። እና እኔ የማስተማር gift አለኝ። ከልጅነቴ ጀምሮ ይሄ ነገሮችን የማውራት እንትን አለኝ እና ትምህርት ቤት ውስጥ ሄጄ ምናምን የሆነ ያየሁትን event እናቴን እየተከተልኳት kitchen ስገባ kitchen፣ ሳሎን ስትይ ሳሎን ምን መሰለሽ እያልኩ የሆነ እንዲህ ፊት እንዲያዞሩ የሚያወሩ ልጆች አታውቅም? እንደዛ ነበር እኔ ማውራት መወድ። ይሄ በ imagination እየፈጠርኩ ሰዎች ላይ ማውራት የምችል ሰው ነበርኩ። Gift ኤ ነበረ። ያንን gift ደግሞ እንዳሳድግ የረዳኝ ነገር ይመስለኛል በቤተ ክርስቲያን ውስጥ ብዙ የማስተማር እድሎች ነበሩ እና ህጻናቶችን፣ ወጣቶችን የመሳሰሉትን አስተምር ነበር እና ያ በጣም ራሴ እንዳሳድግ አድርጎኛል ብዬ አምናለሁ። እና ወደ professional ኡ የማስተማር field ውስጥ ስገባ አልተፈታተነኝም ብዙ ነገር። የመጀመሪያ batch ተማሪዎቼ በቃ still ያወሩኛል፣ still ይደውሉልኛል። ባለፈው ሚዲያ ላይ ማቅረባ በቃ still በቃ እንትን ናቸው፣ የመጀመሪያዎቼ ናቸው ብዙዎቹ እና ግን ብዙም እንዳይከብደኝ ያደረገው ነገር ምንድን ነው? የሆነ practice ያደረኩበት ቦታዎች ነበሩና የትኛውም gift practice የምታደርግበት space ይፈልጋል። Gift የምታወጣበት ነገር እኔ ይሄ አጠፋ ካላጠፋ፣ ስህተት ነው፣ ደሞዝ ይቀንስባል አይቀንስ በማልባልበት ቦታ ላይ ነው practice አድርጌ የመጣሁት። So እንዲህ አይነት freedom የምታገኝበት ቦታ ላይ practice ካረከው የምር ወደ skill መቀየር ይችላል ያ ነገር ብዬ አምናለሁ። እና gift ህን አውቀህ ያን nurture ማድረግ ያስፈልጋል ይመስለኛል ያ ነገር።
አስተማሪነትን ስታስብ ሁሌም ወደ ውስጥ የሚመጣ ምን አይነት አጋጣሚ አለ?
አጋጣሚ ሲባል እስቲ?
Like አሁን ለምሳሌ ከቆይታ በኋላ ተማሪዎችን የማግኘት ነገር፣ ከዛ በኋላ አንተ አስተምረኸኝ ነበር ምናምን ነገር የሚለውን ነገር እና ለምሳሌ ተማሪዎችን በሙሉ ታውቃቸዋል?
አውቃቸዋለሁ ብዬ አስባለሁኝ። ለምን በምንቆይበት በመጀመሪያው ሳምንት አላቅም፣ በሁለተኛው ሳምንት አላቅም እያልኩ ግን ተማሪዎቼን አውቃቸዋለሁ። በስም ባላቃቸው በባህሪ፣ በመልክ እና አስተማሪ ይሄ categorize የማያደርግባቸው ነገሮች አሉ። በባህሪ ይለያቸዋል፣ በምን ይለያቸዋል፣ በአቀማመጣቸው ይለያቸዋል። ትይዛቸዋለህ፣ በደንብ ታውቃቸዋለህ። Finally ም ደግሞ ውጭ ላይ መገናኘት chance ይኖራል። እኔ ብዙ ተማሪዎችን አገኛቸዋለሁ ብዙ ቦታ ላይ። እኔ እንደውም እላቸዋለሁ፣ የሚገርም ተማሪዎችን ብዙ ጊዜ ሳስተምራቸው እኔ እንደ ተማሪዎች ብቻ አላያችሁም፣ ነገ business partner ኦቼ ናችሁ። ነገ የሆነ ቦታ እኔ ቢሮ የሆነ ጉዳይ ላስፈጸም ስገባ እናንተ ወንበር ላይ ላገኛችሁ እችላለሁ እላቸዋለሁ። እና እንዲህ አይነት የስራ ቦታ ላይ ተገናኝተን አናውቅም። በእርግጥ ግን especially social media ዎች ላይ ምኖች ላይ በጣም ይጽፉልኛል። Graduate አድርገው ወጥተው የሆነ ደረጃ ላይ የደረሱ ሰዎች የእኔ ያን ቀን እንደዚህ እንደዚህ ያልካት ንግግር ብለው mention አድርገው ሲያወሩልኝ ብዙ ጊዜ ይገርመኛል። ሚዲያ ላይም ባለፈው አይተው ከሆነ እንዲህ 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 ብላ አውርተሃል እያለች እሷ አንተ ስትለኝ ነበር። እና የዛሬ 4-5 ዓመት ያወራሁትን ለካ ሰው አይምሮ ውስጥ ይቀራል ትላለህ። እና በጣም ከተማሪዎች ጋር የመገናኘት አጋጣሚ አለኝ። Friendly ነው ግንኙነቴ። እኔ ይሄ በጣም አረቃቸውም፣ እድሜያችን ብዙም ስለማይራራቅ ጥሩ ነው ያለው ነገር።
Odd ጸባዮች ወይ ደግሞ መልካም አጋጣሚዎች ለአንተ ምን አይነት እንትኖች ነበሩ?
እንዴት
ያስደነገጠ ለምሳሌ እንደ fresh ሆነ እንትን ስትል እንደዚህ ያጋጥማል እንዴ ምናምን፣ maybe አንዳንዴ እኛ ያልሆነውን ጸባይ ከዛ በኋላ በሌላ ሰው ላይ ስናይ እንገረማለን አይነት አይደል? ከዛ አንጻር።
አዎ፣ especially አስተማሪ ስትሆን center of attention ነህ። ተማሪ ሁሉ አንድ ሰው ነው እያየ ያለው፣ እየተመለከተ ነው ያለው። እና nervous የምትሆንበት time ኦች አሉ። እኔ መጀመሪያ የ fresh ሆኜ ያስተማርኳቸው time ኦች ላይ በጣም nervous የሆንኩባቸው time ኦች ነበሩ። የሆነ አውርተው የሆነ ሲስቁ በአንተ የሳቁ ላይ ይመስላቸው ይችላል። ግን especially በጣም የሚገራርሙ አጋጣሚዎች ገጥሞኝ ያውቃሉ። ግን መጀመሪያ ያስደነግጡኝ ነበረ። በኋላ normal ነው፣ እንዴት how to handle ነው እንጂ ጥያቄው ያ ነገር ከባድ እንዳለ። ለምሳሌ እያስተማርኩ የሆነ ጊዜ የሆነ አንድ ፖድካስት ላይ ደግሞ አጋጣሚ ተናግሬ ነበረ። እያስተማርኩኝ ዝቅ ብላ ስልክ ታወራለች እና እንደዚህ እንደዚህ ምናምን እና የሆነ ሳለ እንዲህ ስል ነገር ነው ያየኋት፣ ዝቅ ብላለች። እና እኔ ከልጅነት እስከ ተመርቄ እስከወጣ ድረስ አስተማሪ እያስተማረ እንኳን ስልክ ማውራት መነካካት እንኳን ያስፈራኛል። ምነካካው ነገር ካለ አየኝ አላየኝ እያልኩ ነው። እና ሰው በ confidence ያወራል ማለት ነው አልኩኝ፣ ተገረምኩኝ ምናምን። የመጀመሪያ እንትኔም ስለነበረ እንትን አልኩኝ። እንደዚህ አይነት ብዙ አይነት አጋጣሚዎች ይገጥሙኛል ምናምን። Physically በጣም ትልቅ የሆኑ ተማሪዎች ይገጥሙኛል። ይሄ bodyguard የሚያክሉ ተማሪዎች ይገጥሙኛል፣ ገጥመውኝ ያውቃሉ። የሚያስፈሩ ይመስላሉ አይደለም? ምናምን ከሌላው ተማሪ እኩል እንዴት እነዚህ ልጆች handle ታደርጋለህ? ቢያንጠለጥለኝም ብለህ ትፈራለህ የሆነ ሰዓት ላይ። ነገር ግን እሱን ደግሞ ከ special treatment ከሰጠው የቀረው ተማሪ ደግሞ እንትን ይላልና how to handle የሚለውን ነገር ትማርበታል። Experience አንድ ዓመት 2 ዓመት እያለ በመጣ ቁጥር እንዴት ነው ያን ነገር handle ማድረግ የሚለውን በደንብ ታውቅበታለህ እንጂ ትንሽ መጀመሪያ ተፈትኛለሁ። ተማሪ ያው ነፃነት አለው። ስለዚህ ያው ይፈትንሃል አንዳንዴ።
Great በጣም። ማንኛውም ነገሮች negative ነገር ሊኖራቸው ይችላል። ግን ደግሞ appreciate ከማድረግ ወይም ደግሞ መልካምን ነገር ከመናገር፣ ቅድምም ስለ attitude እየነገርከኝ ነበርና።
ያው ሰው በባህሪው እንትን ነው፣ ምን ይባላል አይደለ፣ ከነጭ ወረቀት ላይ አንድ dot ካለች ሰው ነጭ ወረቀት ሳይሆን dot ኡን ነው የሚያየው። ሰው ባህሪው fault finder ነው። በባህሪያችን እኛ fault finder ነን። አንተ ላይ የሆነ fault ኡ ነው የማየው፣ የሆነ ነገር ላይ ያለውን fault ነው ማየው። እና ግን አንዳንድ ጊዜ professional ስትሆን፣ responsible ስትሆን ያንተ ንግግር ዋጋ የሚያመጣበት ቦታ ላይ ስትደርስ፣ አንተ መናገር ሰዎች ላይ የሆነ value የሚፈጥርበት ቦታ ላይ ስትደርስ የምትናገረው ነገሮች ላይ wise መሆን መቻል አለብህ። እና አመለካከትህ positive ከሆነ ሁሌ መጀመሪያ ቀድመህ positive ን ነገር ነው የምታየው። ሰዎች አንዳንድ ጊዜ ንግግራችን አጥንት ይሰብራል፣ ቅስም የሚሰብር ንግግር አለ። By the way የሆነ ሰው እንዲህ ብሎኝ ነው ብለው ያቆሙ ሰዎች አሉ። እኔ አንድ ጓደኛ ያለ ብዙ ጊዜ እንትን ይላል፣ ግጥም ይጽፍ ነበር እና እንደ ክፍለ ከተማቸው የመንደራቸው የግጥም ውድድር ሊያቀርቡ ሄዱና ግጥም አነበበ። ከዛ ዳኛው "1 ብር አለ?" ካለው፣ "ኪስ ውስጥ 1 ብር ይዘሃል?" አለው። "አዎ ይዣለሁ" ሲለው "በቃ ስትወጣ ክብሪት ግዛና አቃጥለው" አለው። ግጥም ጽፎ አያውቅም ከዛ በኋላ። የምሬን ነው የምልህ። ህፃን ልጅ ነው፣ ልጅ ነበረ በዛ ሰዓት ላይ። አንድ ቃል፣ ይህ ልጅ ምናልባት በግጥም እኮ ስንት ደረጃ ሊደርስ የሚችል ከ destiny ው ያለያየው በአንድ ቃል። So ሰዎችን መስበር የለብን። ያ ማለት ደግሞ improvement የሚያስፈልገውን ነገር መናገር የለብህም ማለት አይደለም። ምን እንላለን እኛ? Sandwich comment እንላለን። Sandwich comment የሰዎችን አይምሮ ይጠብቃል። ምንድን ነው? ሁሌ በ positive ጀምሩ፣ አድንቋቸው፣ appreciate የሚደረገውን ነገር ንገሯቸው። ከዛ መሀል ላይ መስተካከል ያለበትን ነገር በደንብ ንገሯቸው። Finally ስትዘጉ በ positive ነገር ዝጉት። ሰዎች አይምሯቸው ላይ የሆነ ቅር ሳይላቸው እንዲሄዱ አድርጓቸው። ይሄ ነገር አውቀውታል፣ ግን conclude ስታደርግ ደግሞ ይሄ ነገርሽን ግን በጣም ወድጀዋለሁ፣ ሸኛቸው። ምን ችግር አለ? በቃ አንዳንዴ የሆነ የእኛ position ትልቅ የሆነ የሚመስለን የሰዎችን አጥንት የሰበርን ቀን ነው። በቃ ቅስማቸውን ያደረግን ቀን ትልቅ ደረጃ የደረስን ምናምን ይመስለኛል። ብዙ ሰው በመገፋት ውስጥ ነው ያደገው። ብዙ ሰው በመቀጥቀጥ ውስጥ ነው ያደገው። ብዙ ሰው እየሰበረው ነው ያደገው እና የሆነ ቦታ ላይ ሲደርስ እኔም እየሰበርኩ ነው ማሳደግ ያለብኝ ብሎ ያስባል ሰው። እኔ ተገርፌ እንትን ብዬ፣ እኔ አጥቼ አድጌ እሱ ዘና ብሎ እንዴት ይማራል ይህ ሙያ ይላል። እንትን ብዬ ነው እንትን ማለት እንፈልግ የሚል አይነት አስተሳሰብ አለ ይመስለኛል። እና ለዛ ይመስለኛል ግን ሁሌ በመልካም ነገር መጀመር ሰውየው ለአንተ ያለውን image ራሱ መልካም ያደርገዋል። እና ያ ነገር ይመስለኛል እና ሁሌ እንደዚህ ብናደርግ መልካም እንትን ይመስለኛል።
ቅድም ስለ vision board እየነገርከኝ ነበር። Vision board መቼ ነው ያወቀው?
Vision board መቼ ነው ያወቅኩት? በእናትህ ተማሪ እያለሁ ነው። የሚገርም ስለ vision አጠቃላይ እንዳውቅ ያደረገኝ ሰው ማን ይባላል መሰለ? ዶክተር ማይልስ ሞንሮ ይባላል። በጣም በአካል ማውቀው ይመስለኛል ዶክተር ማይልስን። Almost ሁሉን መጽሐፎችን አንብቤያለሁ ብዬ አስባለሁ። የቀረኝ ያለ አይመስለኝም። ቪዲዮዎቹን በደንብ ያየው ይመስለኛል። በጣም inspire ያደርገኛል ዶክተር ማይልስ እና The Principle and Power of Vision የሚል መጽሐፍ አለው። እሱ መጽሐፍ ሳነብ ነው፣ ተማሪ እያለሁ ነው እሱ መጽሐፍ እጄ የገባችውና በጣም ስለ vision ያለኝ understanding የለወጠው መጽሐፍ ነበረ። ምንድን ነው ስለ vision board እንትን ከማለታችን vision ራሱ የሚለው ነገር ብዙ ሰው ጋር የሌለ concept ነው። Vision ኣችሁን ታውቁታላችሁ ምናምን ሲባል luxury ነገር እያወራቸው ይመስላቸዋል ሰዎች። እኔ በልቼ ሳልጠግብ ስለ vision ታወራኛለህ ይለሃል። Vision board ካልካቸውማ ጭራሽ ሊደበድቡም ይችላል። ግን የሰው ልጅ የመጣበት የራሱ አጀንዳ አለ። እኛ አኗኗሪ አይደለንም። የሆነ ተደማሪ ህዝቦች አይደለንም። እኛ እግዚአብሔር በእኔ ብቻ ሊሰራ ያሰበው አንድ ፕላን አለ። አንድ ያ vision ይባላል። በአንተ ብቻ የሚሰራው ነገር አለ። By the way የሆነ ማይደመር፣ ማይታጠፍ፣ የሆነ ሰዎች ውስጥ ማይከተት፣ በአንተ ብቻ የሚፈጸም አንድ vision አለ። ምን ይላል ዶክተር ማይልስ? በጣም ከዓለማችን ሀብታሙ ቦታ የት እንደሆነ ታውቃላችሁ ይላል። በጣም richest place የትኛው ነው? መቃብር ቦታ ነው ይላል። የሰው ልጅ 99% potential ኡ መቃብር ቦታ ስለሚገኝ በጣም ሀብታሙ ቦታ ያ ነው ይላል። በምድር እያለ at least 1% ቷን እንኳን ሳይጠቀም አባክኗት ነው የሞተው ይላል። ለምን ካለ የመጣበትን reason ስለማያውቅ፣ የመጣበትን vision ስለማያውቅ። ብዙ ሰው ትናንት እንደውም አንድ ሰው እያማከረኝ ነበርና ምን አለችኝ እያወራችኝ፣ እኔ እኮ እናትና አባቴ ሳይፈልጉ ነው የተረገዝኩት፣ በስህተት ነው የተወለድኩት እኮ እኔ፣ እንደውም አባቴ አላምናትም ብሎ ትቶኝ ሄዷል ራሱ እና ፈልገው አይደለም እኮ የተወለድኩት እና በአጋጣሚ የመጣው ነኝ እኮ ነው ያለችኝ። No, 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 no፣ በአጋጣሚ አልመጣሽም፣ በ reason ነው የመጣሽው። የሆነ በወላጅና ምናምን እንትን ስለሆነ በስህተት በአጋጣሚ የተወለደ ሰው የለም።
ፈጣሪ እግዚአብሔር አስቦ ነው እያንዳንዱን ሰው ያመጣው ወደዚህ ምድር። ስለዚህ ውስጣችን ታስበን ከመጣን ደግሞ በእኛ ብቻ ሊሰራ የታሰበ አንድ አጀንዳ ስላለን ወደዚህ ምድር የመጣ ነው። ያ ራእይ ይባላል። ያንን ካላወቅነው ለሆኑ ሰዎች energy ያችን እየገበርን ነው የምንኖረው። የሆኑ ሰዎች እየተጠቀሙብን ነው የምንኖረው። ምን እንትን አንድ እንትን እንደውም እንደ joke ም ነገር የሆነ ሰው የነገረን፣ አንድ ቢሮ ውስጥ የሚሰራ ልጅ አለቃው በጣም የሚያምር መኪና ገዝቶ መጣ። ከዛ በኋላ "Wow boss፣ እንዴት የሚያምር መኪና ነው የገዛኸው በእናትህ" ሲለው፣ "አይዞክ፣ አንተ ጠንክረህ ከሰራህ፣ ይህን ዓመት በርትተህ ከሰራክ የሚቀጥለው ዓመት እኔ ሌላ መኪና ደግማለሁ" አለው ይላል። እና vision ኣችንን ካላወቅን ለሆነ ሰው vision ነው እየገበርን ያለ ነው። ይህን ስል ብዙ ሰው ተቀጥረህ አትስራ የሚል ይመስለዋል። የሆነ ቦታ ላይ እንትን አትበል። ለምን ነው ተቀጥረህ የምትሰራው? እሱን ራሱ ማወቅ አለብን። ወይ የሆነ skill ለማግኘት ነው፣ የሆነ እውቀት ይዞ ለመውጣት ነው፣ exposure ለማግኘት ነው፣ ፋይናንስ የራስን vision የምታካሄድበትን ፋይናንስ ለማግኘት ነው። አላማ ይዘህ ከገባህ አንተ ለ vision ነው እየኖርክ ያለኸው። ግን ዝም ብለህ እየኖርክ ካለህ፣ ዝም ብለህ እየቀጠልክ ካለህ vision አይደለም ያ። ለራስህ እየኖርክ አይደለም። እግዚአብሔር ውስጥ ላስቀመጠው ነገር እየኖርክ አይደለም። So vision ማወቅ መሰረታዊ ነገር ነው። Vision board ስንል ደግሞ ምንድን ነው? Vision board vision ውስጥ ያለውን ነገር በ picture የምታስቀምጥበት process ነው። በአንድ በጣም A1 paper ኦች፣ የ chart paper የሚባሉት ላይ አሁን እኛ እኔ ማድረግ አለው መድረስ የምፈልግባቸው፣ መክፈት የምፈልገውን ዩኒቨርሲቲ picture ማድረገውን ነገር print አድርጌ አውጥቼ ለጥፌዋለሁ። ቀን ሰጥቼዋለሁ። ሁሌ ጠዋት ስነሳ ማየት ፈልጋለሁ። ያን ነገር inspire ያደርጋል። Vision board ዋና ጥቅሙ ሰዎች inspire ያደርጋል። ሰዎች የሆነ ስትደክም፣ አንዳንዴ life እንዲና እንዲህ ሲያማታክ እንኳን ስለ vision ክ ስለ ራስህ ላታስብበት ጊዜ ይመጣል። ከጻፍከውና ካስቀመጥከው ግን ሁሌ inspire ያደርግሃል። የ vision አንዱ principle ምን እንደው ታውቃለህ? Documented መሆን አለበት። Vision documented ካልሆነ fantasy ነው። ምንም እንትን የለውም። በቃ አየር ላይ መብረር ነው እንጂ መሬት የሚይዘው መጀመሪያ ሲጻፍ ነው። በቃ አንዳንዴ ልጽፈው ስትል ለመጻፍ እንኳን ማይበቃ ይሆንብሃል። ያ vision አይደለም። በቃ ፈልገው ተመለስና ስትጽፈው documented ነው። የሚታይ ነገር፣ የሚጻፍ፣ የምታነበው ነገር ከሆነ ነው vision የምር inspire ሊያደርግ የሚችለው፣ ነገህን ሊሰራ የሚችለው የምር ሲጻፍ ነው። ሰሞኑን እንዳልኩ የ vision training ላይ ነበርኩና ስጨርስ እያንዳንዱ ሰው ጽፌ ነው አስተምሬ wow ምናምን ብዬ አይደለም፣ ጽፈው ወረቀት ላይ ይዘውት ነው። በቃ finally goal ኡ ያ ነው፣ መጻፍ documented መሆን አለበት። So የ vision board ዋና ዓላማው ሰዎችን inspire ማድረግ ነው። ሲያዩት እንዲበረቱ፣ ሲያዩት አቅም እንዲያገኙ፣ የደከመ በቃ ከአይኔ እንኳን አልደርስበትም ብሎ የሚያስብ ሰው እንደገና አቅሙን እንዲያገኝ። የሚገርም vision አሁን ባለንበት ሁኔታ ምንፈጽመው ከሆነ፣ በእኔ አቅም፣ በእኔ እውቀት ልክ፣ በ family finance ልክ ምናምን አሁን ባለበት ሁኔታ የሚፈጸም አይነት ከሆነ ያስቀመጥኩት ነገር ፕሮጀክት እንጂ vision አይደለም። Vision ካንተ በላይ ነው። የዲዝኒው ባለቤት ዋልት ዲዝኒ ቁጭ ብሎ ባዶ ሜዳ ያይ ነበረ። ዝም ብሎ ቁጭ ብሎ እንዲህ ፍጥጥ ብሎ ባዶ ሜዳ ያይ ነበር እና ልጁ እየመጣች "Daddy፣ ምንድነው የምታየው?" ስትለው "ተራራዬን እያየሁት ነው" ይላታል ሁሌ። አሁን ምን እያየ ነው ትለዋለች። "ተራራዬን እያየሁት ነው" ይላል፣ ባዶ ሜዳ። Finally የዲዝኒ ተራራን construction ተጀመረ፣ መሰራት ጀመረ። ሳያልቅ ሞተ ዋልት ዲዝኒ። እና የምርቃቱ ቀን ላይ ትልልቅ የአሜሪካን ፕሬዚዳንት ጨምሮ ትልልቅ እንግዶች ተገኝተው ነበር እና አንድ young host አለ። Host ኡ MC ው ማለት ነው፣ እያስተዋወቀ በጣም ትልቅ የዋልት ዲዝኒ ራዕይ ነው ዛሬ የተፈጸመው፣ ምናዝነው እሱ ይህንን ሳያይ በመሞቱ ነው፣ ግን ባለቤቷ አለች ደግሞ እዚህ መሀልና መታ ትከፍትልናለች ብሎ እሷን ጠራት። ወጣችና "ይሄ young man ስለተሳሳተ ላርመው፣ እዚህ ከተቀመጡ ሰዎች በፊት ዋልት ዲዝኒን ያዩ ይሄን ተራራ፣ እኛ ከሱ በኋላ ያየነው" አለችው። Vision ሰዎች ሁሉ በማያዩበት ሁኔታ የምታየው ነገር ነው። ነገርየው በማይመስልበት ሁኔታ የምታየው ነገር ነው። አሁን ያለ የኪስ አቅም በማይመስልበት ሁኔታ የምታየው ነገር ነው። አሁን ያለህበት ነገር አይመስልም። አሁን ያለህበት የገንዘብ account ክ ቀልድ ነው። ኪስክ አሁን ምንም እንትን የታክሲ እንኳን የለህም። አሁን እንኳን እንትን የምትል በዛ ሁኔታ ላይ ሆነ ውስጥ የተቀመጠውን ነገር አይተህ ሩቅ የምታይ ከሆነ የምር አንተ visionary ነክ። ማርቲን ሉተር ኪንግ ጥቁሮች የሚቀጠቀጡበት ዘመን ላይ፣ ጥቁሮች የሚደበደቡበት ዘመን ላይ፣ ሰዎች ነጮች ጥቁሮችን የሚገዙበት፣ እንደ ባሪያ የሚያዩበት፣ እንኳን አብረዋቸው ሊቀመጡ ከእግራቸው ስር እንዲቀመጡ በማይፈልጉበት በዛ ዘመን ላይ መጣና "I have a dream" አለ።
አያለው አለ። አያለው ጥቁሮች ከሰው እኩል ሲሆኑ፣ እንዲህ እንዲህ ሲሆኑ አያለው አለ፣ ምንም በማይመስልበት ሁኔታ። ማርቲን ሉተር ኪንግ እዛ ላይ ሆኖ ምን አይቶ ነበረ? እነ ባራክ ኦባማ የአሜሪካ ፕሬዚዳንት ሲሆኑ አይተው ነበር። እንኳን ጥቁር ነጮችን ሊገዛ ከላይ ተቀምጦ አጠገብ ላጠገብ ባስ ላይ የማይቀመጡበት ቦታ ላይ አንድ visionary ሰው እየመጣን "I have a dream" አለ። I have a dream ብዙ ድንጋይ ያስወረውርብሃል። I have a dream ስትል ብዙ ሹፈት ያሾፍብሃል። ማርቲን ሉተር ኪንግ finally የመጨረሻ speech ኡን ሊያቀርብ ሊወጣ ሲል ትገደላለህ የሚል ወረቀት ተሰጥቶት ነበረ። ዛሬ ወጥተህ ንግግር ካረግ ከሚስቱ ጋር ተወያይቶ ይገሉኛል ግን እሄዳለሁ፣ dream ኤን አሳካለሁ ብሎ ወጣ። ንግግር እያደረገ ነው የተገደለው። ነገር ግን finally ተሳክቷል። Vision በአንተ ብቻ ላይጨርስ ይችላል። ነገ በ generation ክ ሊያልቅ ይችላል። ነገር ግን ያንተን ስም በኋላ የሚያስነሳ ነገር፣ ምንም በሌለበት ጭው ባለ በረሃ ውስጥ የምታየው ነገር ነው vision ማለት። So ስለ vision ስታስብ ሁሌ ከኪስ አንጻር፣ እሱ ፕሮጀክት ነው። ከኪስ አንጻር የምታስበው ነገር ምንም በሌለበት ሁኔታ ነው ሩቅ ማየት ያለብክ። የፌዴክስ ባለቤት የፌዴክስ ሀሳቡን ለኢኮኖሚክስ አስተማሪው assignment ሲሰጥ የፌዴክሱን ሀሳብ በወረቀት ጽፎ assignment አስገባ። አስተማሪው fool ብሎ ጽፎ ነው የሰጠው። ሞኝ ነው ያለው። ያ ሞኝ የተባለበትን ወረቀት ይዞ ነው ፌዴክስን የጀመረው። ማንም ሰው አስተማሪው ሞኝ ሊል ይችላል። ማንም ሰው በዚህ ሰዓት ላይቀበል ይችላል። አንዳንድ ብዙ ጊዜ ለምን ወጣቶች የሆነ idea ያስባሉና ወጥተው እንደዚህ እንደዚህ ሲሉ ሁሉም ሰው እናቱ ጠቅ ታደርገዋለች፣ አባቱ፣ አስተማሪው፣ ጓደኞቹ ይስቁበታል። አጣጥፏት ቁጭ አድርጓት በቃ ሌላ ነገር እንደነሱ ይሆናል። በቃ ሰዎች ከተቋቋሙም እንደውም ትክክለኛው መንገድ ላይ ነው ያለው አንተ። ይህ ሰዎች ድንጋይ ውርወራ ከበዛብህ ያ በቃ ትክክለኛው right way ነው። So visionary መሆን ያስፈልጋልና vision board ም ደግሞ የሚያስፈልገው ሰዎች inspire እንዲሆኑ፣ ይሄ ሰዎች ሲያደክሙክ አሁን ድንጋይ ውርወራ ያለው ነገር ሲወረወርብህ ስትል ታየዋለህ፣ ትበረታለህ። So ለጥፈህ ማስቀመጥ አለብህ። ያ ነው ሀሳቡ።
Yeah. አንተ አሁን ለምሳሌ young ሆነህ vision ን አወክ። ብዙ ወጣት ደግሞ የሚቸገረው ምናልባትም vision ኑን ራሱ ምን እንደሆነ አለማወቅ ይመስለኛል። ብዙ ቦታ ላይ wow የምንላቸው ድንቅ ወጣት ሰዎች እኮ እናገኛለን። ግን ደግሞ still ወይ vision ወይ ደግሞ purpose የምንላቸውን ነገሮች እንደሌላቸው ወይ ደግሞ ይነግሩናል። እንዴት ያገኙ?
ጥሩ። አንደኛ የ vision ሰጪው እግዚአብሔር ነው። ወደ ፈጣሪያቸው መመለስ፣ ከሱ ነው የሚቀበሉት። ምን እላለሁ ብዙ ጊዜ? To hear God, we have to be near God እላለሁ። ወደ ፈጣሪ ስንመለስ፣ ወደ እግዚአብሔር ስንመለስ፣ ስንሰማው፣ ውስጣችንን ስናደምጠው ነው የሚገኘው። To hear the voice, we have to minimize the noise እላለሁ። ይሄ ውስጥ ያለውን ይሄ ጫጫታ፣ ወላጅ ያመጣውን ጫጫታ፣ አስተማሪ ያመጣውን ጫጫታ፣ እንዲህ ያበላል እኮ፣ እንትን ነው የሚያዋጣው እኮ ምናምን የሚል ጫጫታዎችን ቀንሰን ውስጣችንን መስማት ያለብን time ይኖራል። የራሳችን ጊዜ ብቻ የምንወስድበት፣ who am I፣ ለምንድን ነው የመጣሁት ብለን ራሳችን የምንጠይቅበት፣ እየጻፍን የምንጠይቅበት ጊዜዎች ያስፈልጉናል። ያኔ ወደ ፈጣሪ ስንመለስ የምር እናገኘዋለን። ሁለተኛ፣ እግዚአብሔር አንተ ውስጥ vision ካስቀመጠ አብሮ ያንን vision የምታሳካበትን potential ያስቀምጣል። ያ ምን ይባላል? Talent ይባላል። Talent ምን እላለሁ ብዙ ጊዜ እኔ? Talent is more than natural ability እላለሁ። Just የተፈጥሮ ችሎታ ነው ከመባል ያልፋል። It's responsibility። በፈጣሪ የተሰጠ፣ በእግዚአብሔር የተሰጠ responsibility ነው talent እላለሁ። አንተ ውስጥ የሆነ talent ካለ በዛ talent ሰዎችን እንድትጠቅምበት ኃላፊነት ተሰጥቶሃል ማለት ነው። ታምነሃል ማለት ነው። ስለታመንክ ነው ያ ነገር የተሰጠክ talent ብዬ አስባለሁ። Talent ደግሞ ቅድም ያነሳሁት ነው። በሶስት ነገር እናገኘዋለን። በ gift፣ ቅድም ያነሳሁት gift አለ። ከዛ በኋላ passion አለ ወይም love ምንለው passion አለ። ሶስተኛ skill አለ። Gift የምንለው ነገር ምንድን ነው? Easily የምናደርገው ነገር ብያለሁ ቅድምና እስቲ ወደ ራሳችን እንጠይቅ። እስቲ እኔ ልጅ እያለሁ ምን ማድረግ ወዳለሁ? አሁን ቅድም እኔ ልጅ እያለሁ ማውራት ወዳለሁ ብያለሁ። እናቴን እየተከተልኩኝ ምናምን ማውራት ሰው ነበር። So ምን ማድረግ ነው የምወደው ልጅ እያለሁ? Or በልጅነቴ ሽልማት የተሸለምኩበት ነገር ምን ነበረ እስቲ ምናምን፣ የተሸለምኩበት ነገር ምንድን ነው? እስቲ ወደኋላ ተመልሰን እስቲ እንየው። ስናየው ራሳችን እናገኘዋለን። እኔ ልጅ እያለሁ ምን ጎበዝ ነበርኩ፣ family recognize የሚያደርግልኝ፣ ጓደኞቼ እንዳንተ በሆንን የሚሉኝ ነገር ምን ነበረ የሚለውን ነገር recognize ስናደርግ gift ኣችንን እንለየዋለን፣ በዛ ነገር እንመጣለን። ከዛ ደግሞ Passion ኣችን፣ አንተ ምንም ገንዘብ ባይከፈልክ ልትሰራው የምትችለው ስራ ምንድን ነው? Question. ምንም 5 ሳንቲም ባታገኝበት ደስ እያለ ልትሰራው የምትችለው ስራ አለ። Passion፣ ያ passion ነው ብዬ አስባለሁ። ምን ነገር ባታገኝ፣ ባትጠቀምበት፣ ምጠፋበት፣ ሰዓቱን ማታይበት ስራ ምንድን ነው? አስሬ እንደዚህ እኔ አሁን ትምህርት ቤት አስተማሪም ስለሆንኩኝ ተማሪም ሆነን አልፈናል አይደል? አንዳንድ አስተማሪዎች የ2 ሰዓት class lecture ሊሰጡን ሲገቡ 1 ሰዓት ከ59 ሆነ እንላለን። ከዚ ተምረን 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 ልክ ስናይ 1 ሰዓት ከ55 ይቀረናል ገና። ረጅም ሰዓት ተምረን ተምረን ስናይ ገና ከ1 ሰዓት ከ50 ይቀረናል። 5 ደቂቃው 5 ሰዓት ይሆንብናል። Boring ነው። አንዳንዴ ደግሞ በጣም ደስ የሚሉ የምንወዳቸው interesting ነገር የሚያወሩ አስተማሪዎች ሲመጡ አለቀ እንዴ እንላለን ሰዓቱን። Even ሰዓቱን ራሱ አናውቀውም። ምንድን ነው አንተ ጠፈት የምትልበት ነገር፣ ሰዓቱን ማታየበት ምን የምትልበት ነገር ምንድን ነው? ይህ passion እንለዋለን፣ love passion እንለዋለን ይሄን ነገር። ከዛ ደግሞ skill፣ training የወሰድክባቸው አቅጣጫዎች አሉ ወይ? ትምህርት ምን ላይ ያተኩራል? Exposed የሆንክባቸው career ኦች ምን አይነት ናቸው? ምን አይነት career ኦች ላይ exposed ሆነ ነው ያደግከው? Role ክ ምን ነበረ ድሮ? የትምህርት ቤት አለቃ ነበርክ? ቤት ውስጥስ ታላቅ ልጅ፣ ታናሽ፣ መካከለኛ? ታላቆች ብዙ ጊዜ responsibility የሚሸከሙ፣ ትከሻቸው ፈርጠም ያለ ነው፣ ይመርሃል ወደዛ ነገር። ታናሾች ብዙ ጊዜ competitor ናቸው። ብዙ ጊዜ ታላቅ እና አራት ልጅ ካለ ከቤት ሶስቱ ተጠርቶ መጨረሻ ነው የሚጠራው፣ ታናሹ ሊረሳ ይችላል። እና የመጨረሻ ስለሚጠራ ስለሚረሳ በባህሪ competitive እየሆነ ያድጋል። ይህ ፉክክር የሚወድ አይነት ሰው ነው ያድጋል። መሀል ላይ የሚወለድ ደግሞ ብዙ ጊዜ negotiator ነው። ታላቅና ታናሽ እያስማማ፣ ቢዝነስ ላይ ደግሞ ብዙ ቢገቡት መሀል ላይ የተወለዱት ናቸው። እና role ክ ምንድን ነው በሚለው skill ህን እንድታገኝ ይረዳሃል እነዚህ ነገሮች። እና so እነዚህን ነገሮች አያይዘክ gift ኤ፣ passion ኤ፣ ከዛ ደግሞ በ skill ያዳበርኩት ነገር፣ የተያያዝኩት ነገር ምንድን ነው ስትል talent ን ታገኘዋለህ። Talent የ vision በር ነው። Talent ን ካወቀው በዛ talent የት መድረስ ትችላለህ የሚለውን ነገር vision እንድታቅ ይረዳሃል። ብዙ ሰው vision ሲባል ሐኪም መሆን ይላል። Vision ሲባል አስተማሪ መሆን ይላል። Vision ሲባል የሆነ ነገር መሆን። It's not vision, by the way። እሱ profession ነው። Easily ጨረስከው እኮ፣ በቃ 7 ዓመት ተምረህ ዶክተር ስትሆን vision ኤን አሳካው ልትል ነው እኮ። Vision አይደለም። ሐኪም ከሆነ እንትን ውስጥ ያለው ነገር በሐኪምነት ልትደርሰው ያሰብከው ቦታ የት ነው? ብዙ ጊዜ እላለው ይሄ የአበሻ community standard አለ። አንድ ህፃን ልጅ ይወለዳል፣ ያድጋል፣ ይማራል። ከተማረ በኋላ አግባ ይባላል። ካገባ በኋላ ውለድ ይባላል፣ ይወልዳል። የልጅ ልጅ ካየ በቃ የ success ጣሪያ ደርሷል ማለት ነው። ብዙ ጊዜ እንደ ልጅነታችን እንደዘመርን እንደ ጨቡዴ እንዳንሆን እላለሁ። ብዙ ጊዜ ጨቡዴ የሚባል ሰው ዘምራል።
እንዴ እንዴ፣ ሰኞ ተወለደ፣
ሰኞ ተወለደ፣ ማክሰኞ ተጠመቀ፣ አገባ፣ ሐሙስ ታመመ፣ ምናምን፣ ቅዳሜ ሞተ። የብዙ ሰው ታሪክ by the way ልክ እንደ ጨቡዴ ነው። ይወለዳል፣ ያድጋል፣ የሆነ ያገባል፣ የሆነ ይላል፣ የዛ ይሞታል። ከዛስ ምን አረገ ህይወቱ ላይ? ምንም። ለዛ እኮ ነው አንዳንድ ጊዜ የመቃብር ቦታ ላይ የሚነበቡ ጽሁፎች ራሱ ያስገርሙናል። ይህ ሰውዬ እንዲህ ነበር እንዴ እንላለን። ለምን? ምንም ብዙ ነገር ሳይሰራ እንትን ስላለ እንትን ነው በቃ። ግን አንተ ከሞትክ በኋላ በአንተ ምክንያት እንዲህ እንዲህ አይነት ትምህርት ቤቶች ተሰርተው ነበረ። በአንተ ምክንያት እንትን እንትን ቦታ ላይ ሆስፒታሎች ተከፍተው ነበር። ጨቡዴ ሳይሞት ምን አለ ሆስፒታል ከፍቶ ቢሆን ኖሮ፣ ምን አለ ትምህርት ቤቶችን ገንብቶ ቢሆን ኖሮ፣ ምን አለ የበጎ አድራጎት ድርጅቶችን ከፍቶ ቢሆን ኖሮ። በልጅነታችን አንዳንድ እንዲህ እያዘመሩ ስላሳደጉን እኮ ነው አይምሯችን በዚህ locked ነው የተዘጋው። በቃ አንዳንዴ ላለው እና ይሄ አግብቶ ወልዶ ከመኖር ያልፋል life የምንለው ነገር ብዬ አስባለሁ። እና ቴሌቪዥን ስንረዳ በዚህ ልክ ሰፋ አድርገን ብናየው እና በእነዚህ መንገዶች ደግሞ ብናውቀው ጥሩ ነው ብዬ አምናለሁ።
ቢዝነስም consult ታደርጋለህ፣ train ታደርጋለህ። እና አሁን ላይ ተደጋጋሚ የሚመጡ የወጣቶች ስራ አጥነት ምናምን ነገር አለ አይደል? እና ወጣትነትን ስታስበው እና አሁን ላይ ደግሞ ያለው ወጣት ለስራ ፈቃደኝነት፣ ቅድም ስለ digital marketing ካሉበትም ሆነው የሚሰሩና succeed ያደርጉ ልጆች አሉ።
አሉ።
ከዛ ደግሞ ምን ልስራ ብሎ ደግሞ የሚጨነቅም ወጣት አለ። Business side ኡን እንደሚያውቅ ሰው ምን አይነት ችግሮች አሉ? ከዛ ደግሞ ወጣቶች ምን አይነት እንትን ቢጠቀሙ ጥሩ ነው ብለህ ታስባለህ በዚህ ሰዓት?
ቅድም እንዳልኩ ነው፣ ይሄ generation እድለኛ generation ነው። እድለኛ generation ነው። እኛ አካባቢም ከእኛም ደግሞ ከፍ ያሉ ሰዎች ከዩኒቨርሲቲ ተመርቀው በተማሩበት ስራ የማግኘት እድል ብቻ ነው ያላቸው። ወደዚህም የለም ወደዚህም የለም። በቃ እንደውም የሆነ ጊዜ መንግስት ስራ አጥ ከሆናችሁ ከተማ አልሙ፣ ኮብልስቶኖች ታነጥፋላችሁ፣ እንዲያደርጋችሁ የራሳችሁን ስራ አደራጁ ብሎ solution ሰጥቷቸው ነበር። ለምን ተጓዳኝ ብዙ skill ኦችና ይሄ የምሰራቸው opportunity ስለሌሉ መንግስት እንዲህ አይነት ነገርም እያመቻቸ ነበረ ካስታወስክ ድሮ። እና አሁን ይሄ season ግን እድለኛ season ነው። በጣም ብዙ opportunity ያለበት season ነው። Short term ኮርሶችን እየወሰደ የመሳሰሉትን ነገሮች እያደረገ ወደ ስራ መግባት የሚችልበት time ላይ ነው ያለ ነው ብዬ አስባለሁ። እና በእኔ እምነት ስራ አጥነት የለም። በእኔ እምነት issue እንዳታደረግብኝ አደራ። የሚገርምህ አሁን እኛም በምሰራበት በ Golden Sales Marketing ውስጥ sales እናስተምርና በጣም ብዙ የስራ እድሎችን እንፈጥራለን። 100% የስራ እድል ነው የምንፈጥርላቸው። እና ከምሬ ነው የምነግርህ፣ እኔ እዛ training director ነኝ እና specially የስራ ፈጠራ እንትኑን ራሴ ነኝ የምመራው። ብዙ ፈላጊ ድርጅቶች ይመጣሉ እኛ ጋር የሽያጭ ሰራተኞችን ፈልገው። በጣም ብዙ ብዙ ድርጅቶች ይመጣል። 20 ሰው ይጠይቀኛል፣ 10 ሰው ልክለታለሁ። ይመጣል፣ 30 ሰው ይጠይቀኛል፣ 15 ሰው ልክለታለሁ። ይመጣል፣ 100 ሰው ይጠይቀኛል፣ እንደምንም ብዬ 35 ሰው ልክለታለሁ። የሚፈልጉትን demand ኣቸውን እያሟላው አይደለም እኔ ራሱ። ለምን ካልክ ፈቃደኝነት የለም፣ willingness የለም። እንደውም ስራው ነው እኛ ጋር እየተመለሰ ያለው እንላለን። እኛ company ላይ እንደውም ብዙ ጊዜ ስራው ነው እየተመለሰ ያለው እንጂ ሰራተኛው አይደለም እየተመለሰ ያለው እንላለን። በደንብ አለ ስራ። ግን ምንድነው ስለ ስራ ስናስብ ይሄ እንድናስብ እፈልጋለሁ። ብዙ ጊዜ young ልጆች ይመጣሉ፣ ምንም ዜሮ የስራ experience zero ምናምን ይመጡና እንዴት ነው አይ እኔ 15 ሺህ ብር ደሞዝተኛ ሆኜ ነው ስራ መጀመር ፈልጌ ይለዋል። ከየት መጡ? ከየት መጡ የ15 ሺህ? አንድ ነገር ላለው እኔ የስራ ዓለም ላይ ዛሬ 100,000 ብር የሚከፈልክ 100,000 ብር deserve ስለምታደርግ አይደለም፣ ወይ ደግሞ አንተ አሁን እየሰራ ያለው ስራ የ100,000 ብር ስራ አይደለም። 100,000 ብር የሚከፈል እስከ ዛሬ ላጠራቀምከው skill ና experience እንጂ አሁን እየሰራ ላለው ስራ አይደለም። አንዳንድ ሰዎች ለአንድ ሰዓት ተገኝተው የሆነ ነገር አድርገው 200,000 ብር ይዘው ይሄዳሉ። የሆነ ሰው ደግሞ በአመት አያገኘውም። ግን ያ ሰውዬ በሰዓት መቶ 200,000 የወሰደው ሰውዬ የሆነ time ላይ በ1,000 ብር የሆነ ቦታ ላይ ሰርቶ ነበር፣ በ500 ብር የሆነ ቦታዎች ላይ ሰርቶ ነበር። ምን ይላሉ የስራ ፈጣሪ ላይ ያሉ ሰዎች? ነገ ከምትሰራው በላይ እንዲከፈልክ ዛሬ ከሚከፈል በላይ ስራ ይላሉ። ዛሬ ምን አይነት effort ትሰጣለህ? ዛሬ ምን አይነት experience እያገኘ ነው ወይ? Intern ሆነ ስራ ዛሬ፣ ዛሬ በነፃ ስራ፣ ዛሬ ተወሰነ ትንሽ ደሞዝ ይዘህ ስራ። ዛሬ ዛሬ ነው እንጂ ነገ አይደለም። ዛሬ በቃ ነገ ብዙ ነገር ይለወጣል። ነገ ተጠራቅሞ አሁን በዚህ ጊዜ ላይ የሰራቸው ነገሮች ተጠራቅመው ነው ነገ የሚከፍሉክ። ደመና እየሰራክ ነው። ደመና ምንድነው? ይሄ ምንድነው? ከምድር ደመና ይጠራቀማል፣ evaporate ያደርጋል ይባለው። ይጠራቀም ይጠራቀምና እንደዚህ የክረምት ወራት ላይ ሲመጣ ይለቀዋል። አሁን ደመናህን እየሰራክ ነው። አሁን በ1,000 ብር ነው አደለ? ደመናህን እየሰራ ነው። አሁን በ3,000 ብር፣ በ5,000 ብር ደመናህን እየሰራ ነው። ነገ ተጠራቅሞ ነው የሚዘንበው ይሄ ነገር። ከየት መጥቶ ከመሬት ተነስተ ምንም ነገር ሳይኖርክ እንዴት ለአንተ 15 ሺህ ብር የሆነ ሰው ይከፍላል? ለአንተ 20 ሺህ ብር እንዴት ይከፍላል የሆነ ሰው? አገብቶሃል? መስራት አለ። በሆነ ነገር ውስጥ እያለፍክ መሄድ አለብህ። Hustle ማድረግ አለብህ። ያኔ እነዛ ነገሮች ናቸው ተጠራቅሞ ነገ የሚከፍሉክ። ስለዚህ ሁልጊዜ ይሄ የስራ ባህላችን specially እንትን ሆነናል፣ አላቅም፣ የሆነ deceived ሆነናል፣ ተሸውደናል ብዙ ነገር ላይ። እና ከብዙ ወጣት ጋር ስለመገናኝ ነው ይሄ የምነግርህ። አይ ደሞዙ አነሰ ምናምን ይሉሃል። ስራ አንተ እኮ አሁን experience የለም፣ እችን experience አግኝተህ ተመልሰህ ብትመጣ ከዚህ የተሻለ ቦታ ላይ እልክሃለሁ እለዋለሁ። አይ ለእንትን የማይበቃኝ ምናምን። ተቸግረህ ስራ ዛሬ፣ ነገ ይከፍልሃል ይሄ ነገር መልሶ። እና ይሄ የአስተሳሰብ ችግር አለ። የምን አይነት አስተሳሰብ ችግር? ይሄ ዘሎ እዛ የሚደረስ ይመስላችኋል። አሁን ይመስለኛል ሚዲያውም እኮ ይሸውደናል። የሆነ ሰው ይመጣና እኔ ከ1 ብር ተነስቼ ነው እዚህ የደረስኩት ምናምን፣ አሁን እንዲህ እንዲህ ደርሻለሁ ምናምን ይላል። አሁን አንተ 500 ብር ብታመጣለት፣ 1,000 ብር ብታመጣለት ስቆ ነው የሚያባርህ። ግን በቃ የሆነ ቷ ብዬ ደርሻለሁ እዚህ ይላል። I'm young፣ ገና ከዩኒቨርሲቲ የተመረቅኩ ነው፣ ግን በወር 70,000 ብር እየሰራው ነው ምናምን ይላል። የሆነ ልጅ ይመጣና እስቲ ያሳየኝ እንዴት ነው 70,000 ብር የሚሰራው ብትለው አያሳየም።
አያሳይህም። የሄደበትን step አይነግርህም። የሆነ ያለፈበትን ውጣ ውረድ አያወራህም። ስኬቱን ነው የሚያሳይህ። ሰው ደግሞ የሚያየው ስኬቱን ነው። ስለዚህ እሱን ለመሆን እየመሰለ ነው የሚያድገው። እኔ አንተን የመሰልኩኝ ከማድግ አንተ ያለፍክበትን ነገር ባይ ይሻለኛል። ስኬትህ ሳይሆን የሚያጓጓኝ ያለፍክበት መንገድ ነው የሚያጓጓኝ። Hustle ሳረግ እሱ የደረሰበት ጋር ደርሳለሁ እላለሁ። አንተ እዚህ ፖድካስት ላይ ለመምጣት ያለፍከውን ነገር አላቅም እኔ። ስለዚህ easily የሆነ ልጅ ተነስቶ አንተ የጀመርከውን አይነት ፖድካስት ለመጀመር ይፈልጋል። እንትና እሸቱ ይሰራል ወደኋላ የተመለሰ ቪዲዮዎቹን እና በጣም inspire ያደርገናል። ድሮ በስልክ ሲቀርጽ ምናምን ያሳያል። አይተህ ከሆነ በስልኩ ይቀርጽ ነበረ፣ በምናምን ይቀርጽ ነበረ። ተቸግሮ የሆነ ነገር ውስጥ ምናምን ትንሽ ያለፈበትን ነገር ሲናገር hustle ኡን ያሳያል። ይሄ ሰውዬ በዚህ በዚህ አልፌያለሁ፣ በዚህ በዚህ ነገር ያለው ብሎ ስለሚናገር አሁን እዚህ የደረሰበት ደረጃ በዚህ በዚህ step ስትሄዱ ትደርሳላችሁ ይላቸዋል። ግን ዘላችሁ እዚህ ጋር ትገባላችሁ ብሎ ነገር የለም። So ከትንሽ ይጀመራል። ከዛ ደግሞ way ኡ ራሱ እያሳደገ አንተ ታማኝ በሆንክ ቁጥር opportunity ዎች እየመጡ እየተሰካኩ እያገኙ እንትን እያሉ ይሄዳሉ። ያ ደግሞ ወደ ከፍታ ያደርሳልና እንዲህ አይነት የስራ አስተሳሰብ ቢኖረን በእውነት fruitful እንሆናለን። ያ ይመስለኛል ያለው ነገር።
Great በጣም። So ወደ leadership ልምጣ። Leadership፣ so ይህንን ምንድን ነው vision ነው። ይህንን vision ወደ ውስጥ የተቀበልከው ጊዜ መቼ ነው? ከዛ በኋላ ዩኒቨርሲቲውን መቼ አሰብክ?
መቼ አሰብክ ዘለለው?
መቼ አሰብክ? Like መቼ አሰብክ ማለቴ ያሰብከው ልክ እኔ ዩኒቨርሲቲ ነው ይኖረኛል የሚለው ነገር።
ምናልባት ይህንን vision እንድቀበል inspire ያደረገኝ ሰው ፍሬድ ስወኒከር ይባላል። ALU የሚባል ዩኒቨርሲቲ ያለው TEDx ላይ የሆነ ያቀረበው ንግግር ነበር እና እሱን ከሰማው በኋላ ውስጤ በጣም passionated ሆነ። Freshman ዩኒቨርሲቲ ተማሪ እያለሁ አንድ ነገር passionated ነው የምትባለው ነገር የሆነ የሰማ ጊዜ ሞቅ ብሎ ከተውኮ አይደለም። ይኸው እኔ ረጅም ዓመት ሆኖኛል፣ እስካሁን አልለቀቀኝም። ያ real passion ነው ይባላል። ብዙ ጊዜ ልጆች እያለን ዓለም ዋንጫ ሰሞን ኳስ ተጫዋች መሆን እንፈልጋለን። ኦሎምፒክ ሲመጣ ደግሞ አትሌት መሆን ያምረናል። ሰፈር ውስጥ ሩጫ ነው ምናምን። ያ it's not passion። ብዙ ሰው እንደዛ ነው። የሆነ ነገር ሲያለው ሞቅ ይለዋል። Passion ማለት ውስጥ ያለ ማይለቅህ ነገር ነው። በቃ እንዲህ ረጅም ጊዜ ሆኖታል፣ ግን ውስጥ እንዲህ ውጥር አድርጎ የያዘው ነገር የምትለው ነገር ነውና ያኔ ከሰሞተር ውጥር አድርጎ የያዘኝ ነገር ነው ያ። ከዛ ወዲያው ነው ያንን vision የተቀበልኩትና ምንድን ነው አፍሪካ እንደ አፍሪካ፣ አፍሪካ ኢትዮጵያ ብቻ ሳይሆን አፍሪካ እንደ አፍሪካ የ leaders problem አለባት። Leader ኦች የሉንም፣ leader ኦች የሉንም። ወንበር በመቀማማት በግድያ እስከ ዛሬ ድረስ ወንበር የምንነጣጠቅበት ሀገር የአፍሪካ continent ብቻ ነው። በቃ ተደባድበን ሊቢያ ላይ ጋዳፊን እንዴት ብዙ የፈለገ ነገር አርጓቸው ሊሆን ይችላል። አንድ ሀገር የመራ ሰው ትቦ ውስጥ እንደዛ እንትን ብሎ በገዛ ሽጉጡ ገለውት ጨፍረው እንትን አሉ። አሁን ሊቢያ ያለችበትን እናውቃለን። Leader ኦች፣ በቂ leader ኦች እየፈበረክን አይደለም። Leader ግን የሚጀምረው ከሀገር ከመምራት አይደለም፣ ከራስ ነው የሚጀምረው። Leadership ከአንተ ነው የሚጀምረው። ሀገር ላይ የምታየው ምስቅልቅል መጀመሪያ የጀመረው ቤት ውስጥ ነው። Everything ከራስ፣ ከ family፣ community እያለ ነው እስከ ሀገር እስከ አህጉር እያደገ የሚመጣው ነገር። Leadership ሁሌ ከራስ የሚጀምር ነገር ነው፣ ከውስጥ የሚጀምር ነገር። So ራስን መምራት ትችላለህ ወይ? ራስን lead እያረክ ነው ወይ? መጽሐፍ ቅዱስ ምን ይላል መሰለ? ራሱን የሚገዛ ከተማን ከሚገዛ ይበልጣል ይላል። ከተማን ከመግዛት ራስን መግዛት ከባድ ነው ማለት እኮ ነው። ራስን መግዛት የሚባል ነገር፣ ራስን ማስተዳደር የሚባል ነገር ራሱ በጣም ከባድ ነው። Leadership all about sacrification ነው። Leadership all about sacrification ነው። ለሰዎች መስዋዕትነትን መክፈል ነው leadership። ብዙ ሰው leadership ሲባል ስልጣን፣ leadership ሲባል ጥቅም፣ leadership ሲባል ገንዘብ፣ የሆነ ነገር ማግኛ ይመስለዋል። የሆነ exposure ማግኛ ይመስለዋል። Leadership መስዋዕትነት የመክፈል ጉዞ ነው። ለሆነ ሰው መስዋዕትነት የመክፈል ጉዞ ነው። Leadership በራስ context ለአንተ ስታመጣው ለ vision ስትል ብዙ መስዋዕትነት የምከፍላቸው ነገሮች አሉ። ለአንተ vision ስትል ጓደኞችን ትተዋል። ለአንተ vision ስትል የሆኑ የሆኑ ነገሮችን ትተዋለህ። Family ልተው ትችላለህ። ድሮ የምትወዳቸውን ነገሮች ልተው ትችላለህ። ያ ሁሉ ዋጋ እየከፈልክ ነው፣ መስዋዕትነት እየከፈልክ ነው። Leadership መስዋዕትነት የመክፈል ጉዞ ነው። በስር ላሉ follower ኦች፣ ለሚከተሉ ሰዎችም ደግሞ ዋጋ የምትከፍልበት መንገድ ነው። ቆመ የምታዝበት መንገድ አይደለም። እንዲያርጉ፣ እንዲፈጽሙ፣ ወደዚህ ሂዱ፣ ወደዚያ ሂዱ ማለት አይደለም leadership። እሱ ዋጋ መክፈል፣ ኖሮ ማሳየት፣ role model መሆንን ይጠይቃል። አንተ ያልሆንከውን ነገር አትጠይቃቸውም። አንተ ያልሆንከውን ነገር አምጡ አትላቸውም። ስለዚህ ኖሮ ማሳየትንም ይወክላል ይሄ leadership የምንለው ሀሳብ። እና አንድ ጊዜ አንድ ቪዲዮ አንድ የ leadership አሰልጣኝ አሳየኝና በጣም ወደድኩት። ምንድነው፣ ጦር ሜዳ ላይ ነውና እየመራቸው team ኦቹን አሰልፎ እየተከተለ አልፎት ከሄዱ በኋላ አንድ ከሚከተሉት ወታደሮች መካከል አንዱ ፈንጂ ረገጠ። አዎ። ከስተቱ የማይማረው ፈንጂ አምካኝ ብቻ ነው ይባላል አይደለ? አንዴ ፈንጂ እንትን ካለ ረገጠ ፈንጂ። So ያለው አማራጭ ከለቀቀው ይፈነዳል፣ መሞት ነው ያለው አማራጭ። እዛ ጋ ያለ ብዙ ወታደር ከሚሞት ደግሞ እሱ ቢሞት ቢሰዋ ይሻለዋል። እኛ የምናስበው ይህንን ነው። Leader ኡ ግን ሂዱ አላቸው፣ ሁሉንም አስኬዳቸው። ከዛ አስኬዳቸውና በጣም የሚገርም ይሄ ወታደራዊ ቴክኒክ ተጠቅሞ ገመድ ምናምን ምናምን አሰረና ቀስ አድርጎ ራሱ ረገጠው እና ልቀቀው አለው። ከዛ ሩጥ አለው። ልጁ ለቀቀውና ሮጠ፣ leader ኡ ረገጠው። ከዛ በኋላ በቴክኒኩ ቀስ አድርጎ በገመዱ ወጥሮት ምናምን እሱም ተረፈ፣ አመለጠና "This is leadership" ብሎ አሳየኝ ቪዲዮ። ያ ልጅ ጥፋቱን አጥፍቷል፣ ረግጧል። ነገር ግን ይሄ ሰውዬ መስዋዕትነት ከፍሎ አድኖታል። Leadership ያ ነው በቃ። አንድ ሰው እንደውም የሆነ ቦታ ላይ ያሰለጠነን መጥቶ እንደዚህ ያለን፣ እናንተ ጋር መጥቶ ነበረ ስለሺ። ምን አለ፣ አንድ ጊዜ ድሮ ነው አለ፣ በፀሐይ እየሄድኩኝ ኃይለኛ የ7 ሰዓት ፀሐይ እንደዚህ አናታችን እየቀጠቀጠን ታክሲ አገኘውና ገባው ታክሲ ውስጥ አለና ባዶ ነው ታክሲው፣ ጭር የሚልበት ሰዓት ነው አለና ፀሐዩ በመስታወት በኩል በጣም ስለሚያቃጥል በዚህኛው side ተቀመጥኩ አለ። ተቀመጥኩኝና leadership leadership ትል የለ ውስጥክ፣ leadership እኮ መስዋዕትነት መክፈል ነው። So እስቲ ዛሬ ለአንተ ለአንድ ሰው መስዋዕትነት ክፈልና አንተ ፀሐይ ላይ ተቀመጥ፣ የሆነ ሰው ጥላ ላይ ተቀምጠ ሂድ አለኝ ውስጥ ያለ። በቃ ታግዬ እሺ ብዬ ፀሐይ እየቀጠቀጠኝ እንዲህ እያላበኝ የሆነ ልጅ መጥቶ ተቀመጠ አለ። Thank you አይለኝም አለ። የታክሲ አልከፈለልኝም። ጭራሽ የሆነ ሰዓት እየገላመጠኝ ነበር አለ። ምንም ያረኩለት ነገር አልገባውም፣ ግን እኔ ለዚህ ሰውዬ መስዋዕትነት ከፍያለሁ አለ እና በጣም ጥሩ አድርጎ ገለጸልኝ። በጣም በ simple word ገለጸልኝ። Leadership ያ ነው በቃ። Simple life መኖር፣ ራስን ማሳየት፣ መኖር የምትችለውን ህይወት ማሳየት፣ ይሄ hypocrite አለመሆን፣ ግብዝ አለመሆን፣ የሌለህን ነገር አለኝ አለማለት፣ ያላሳለፍከውን ህይወት አሳልፌያለሁ አለማለት፣ በአንተነት ግን ሰዎች እንዲከተሉ ማድረግ፣ role model መሆን፣ መልካም ምሳሌ መሆን መቻል ነው። So እንደ family ብዙ leader ኦች ያስፈልጉናል። እንደ ሀገር ብዙ leader ኦች ያስፈልጉ፣ እንደ community ብዙ leader ኦች ያስፈልጉናል። እንደ ዓለም ብዙ leader ኦች ያስፈልጉናል። አፍሪካ ብዙ leader ኦች ያስፈልጉ። Leader ማለት እኔ በማወራው sense ያሉ leader ኦችን ነው የምልህ። እንደ leader ኦች ካሉ በቃ ጸጥ ረጭ ያለ ሰላማዊ ህይወት መኖር እንችላለን። ስለዚህ እንደ vision ኤ የ leader ፋብሪካ መክፈት ነው የምፈልገው እኔ በቃ። የጨርቃ ጨርቅ ፋብሪካ፣ እንደ እንትን ፋብሪካ እንደሚባለው leader የሚመረትበት ቦታ። Leader የሆነ ፋብሪካ ሁሌ raw material ይቀበላል አይደለ? የሆነ የ leader mindset የሌለው ሰውን ተቀብለን ተምሮ የሆነ ያህል ዓመት ሲወጣ ዲግሪ ይዞ አይደለም፣ ወረቀት ይዞ አይደለም፣ leader ሆኖ እንዲወጣ ነው የምፈልገው። እኔ የወረቀት የማተምና የማቀበል vision አይደለም ያለኝ። የሆነ ገንዘብ የወር ገንዘብ ሴሚስተር የመሰብሰብ vision አይደለም ያለኝ። Leader የምር ያስፈልገናል። እንዴት እንደምናርፍ አስበዋል? Leader ኦች ቢኖሩ፣ እንደ በየ community ውስጥ leader ቢኖር፣ family ዎቻችን መካከል አባት የምር የ leader heart ቢኖረው፣ እናት የምር የ leader heart ቢኖራት፣ community ላይ ያሉ ሰዎች የምር የ leader heart ቢኖራቸው ምን አይነት peaceful የሆነ country እንደሚኖረን አስበዋል? አሁን እኮ ሁሉ ነገር እንትን ስለሌለ የሆነ የከተማው አስተዳደር ላይ፣ የአገርየው መሪ ላይ፣ የእንትኑ መሪ ላይ በቃ እጅ ጠቆመ ምናምን እናልፋለን። አንተስ እንደ አንድ ሰው ምን አይነት አስተዋጽኦ አድርገሃል? እንደ family ላይ ምን አይነት አስተዋጽኦ እያረክ ነው አንተ? በቃ ልጆ ሰክሮ እየገባ ልጅና ሚስቱን እየደበደበ እያስመረረ ያለ አባት እኮ የ leader mindset ስለሌለው እኮ ነው። የራሱን ደስታ የስጋውን ስሜት ብቻ የሚከተል ስለሆነ እኮ ነው። ያ እኮ community ውስጥ ሙስና እኮ leadership ስሜት ያለመኖር ውጤት እኮ ነው። ዛሬ የምታገኛትን የሆነች ብርና የሆነች እንትን የምትላትን ነገር ለመሰብሰብ ስትል expired ያደረገ መድኃኒት ኢትዮጵያ ውስጥ ካስገባክ አንተ የ leadership mindset የለህም።
Leadership ለሌሎች መኖር ነው። ከሆድ ማለፍ ነው። Leader ከሆንክ ከሆድ አልፈሃል ማለት ነው። ይህ በልቼ አግበስብሼ እሞታለሁ የሚል ሰው leader መሆን አይችልም። Servant ነው leader። ስለዚህ የሆነ የመጣበት destiny ያለ ያንን ለማሳካት የሚኖር ሰው ነው። ያን አይነት ሰዎችን የመፍጠር vision እግዚአብሔር በውስጥ ያስቀምጧል። ጊዜውን አትጠይቀኝ ብያለሁ፣ ግን ይፈጸማል። I'm sure እሱ እንደሚፈጸም I'm sure።
Good luck፣ ይፈጸማል። አዎ።
Thank you.
አንዳንድ ጊዜ leaders ይወለዳሉ ይባላል። አንዳንድ ጊዜ ደግሞ leaders like leadership school ኦች ወይ ደግሞ leadership ዩኒቨርሲቲ ምናምን ነገር ይሰማል። So አንተ train በመደረግ ታምናለህ ማለት ነው።
አዎ፣ leadership theory ዎች አሉ፣ የ leadership theory ዎች። እና አንደኛው trait theory አለ፣ ከዛ behavioral theory ምናምን የምንላቸው አሉ። Leadership ሲማሩ trait theory trait ብሎ ያምናል። ውስጣችን ያለ እንትን ነው ብሎ ያምናል። በቃ ውስጣችን የተቀመጠ ነገር ነው leadership እና በተፈጥሮ የሚመጣ ጸጋ ነው እና ይሄ even የ divine ጥሪ ነው ብሎ ያምናሉ። ለዛ ነው ነገስታቶች ምናምን ያን ሾሙ የነበረበት ሂደት ውስጥም ያ ነገር ነበረ። እና ሌሎቹ ደግሞ በልምምድ፣ በ skill፣ ራስን በማሳደግ leadership ይመጣል ብሎ ያምናሉ። እኔ ደግሞ everyone is leader ብዬ ነው ማምነው። Everyone is leader። ሁሉም ሰው leader ነው። ሁሉም ሰው ሀገር ይመራል እያልኩ አይደለም። ሁሉም ሰው ከተማን ይመራል እያልኩ፣ ሁሉም ሰው የሆነ ነገር community lead ያደርጋል እያልኩ አይደለም። አሁን ባለበት ሁኔታ አንተ የራስህ leader ነህ። Everyone is leader። ስለዚህ ይሄ leadership የሆነ ጥሪ calling ደግሞ መኮትኮት አለበት። በ training ኦች መኮትኮት አለበት። በንባብ መኮትኮት አለበት። በቃ በብዙ ነገር መኮትኮት አለበት። በቃ life ላይ እኮ አንዳንዴ ለምንድን ነው ማደርገው የሚለውን ነገር ማወቅ አለብህ። የሆነ ነገር ስታ ለምን ነው ማደርገው፣ እንደ leader ተንቀሳቀስ ስትለው ለምን? አንድ መጽሐፍ አለ Start with Why ሚል፣ የሳይመን ሲኔክ መጽሐፍ ነው። እና ምን ይገርመኛል፣ እዛ መጽሐፍ ላይ የሆነ documentary ተሰርቶ ነበረ። Documentary ምንድን ነው? አንድ አሜሪካን ሀገር ውስጥ በልመና በምትተዳደር ሴት ላይ ነው የተሰራው። Start with Why፣ ሁሉ ነገር ከ why ከሚል ጥያቄ ነው የሚጀምረው ነው የሚለው ሳይመን ሲኔክ። Why፣ ለምን የሚለውን ጥያቄ የሰው ልጅ ካልመለሳችሁለት react አያደርግም። ሁሌ ለምን የሚለው ጥያቄ መመለስ አለበት ይላልና ያንን prove ለማድረግ ነው የተሰራውና ምን አረጓት? በጣም famous እየጮኸች የምትለምን፣ የኒውዮርክ ጎዳናዎች ላይ እየረበሸች የምትለምን black ሴት፣ ወፍራም ሴት ነበረች እና ታዋቂ ናት። እሷ ላይ experiment የሰሩት ምንድነው? ሄደው አዩዋት፣ እንትን አሏት፣ interview ለማድረግ ሞከሩ። ምንድነው እየጮኸች ትለምናለች እና በጣም የምትሰራው rush hour ላይ ነው፣ ይሄ ስራ መግቢያና መውጫ ሰዓት ላይ። ምን ያህል ዶላር ትሰሪያለሽ ምናምን አሉ። Exact ቁጥሩን አሁን አላስታወስኩትም፣ ግን I think ወደ 200 ወደ 300 ዶላር እሰራለሁኝ በነዛ ሰዓት፣ ከቀን ሙሉ ላለው ጠዋት 2 ሰዓት ወጣለሁ፣ ማታ 2 ሰዓት እገባለሁ እና እንደ 200 ዶላር እሰራለሁ። እዛ ቤቷን ሄደው አዩ። ልጆች አሏት፣ ባል አላት ምናምን፣ ታስተዳድራለች ቤተሰብ ብቻ። ከዛ በኋላ አንድ ነገር ተባበሪኝ፣ ይሄ የምታገኙ 200 እና 300 ዶላር ጠዋት ከቤት ስትወጪ እንስጥሽ፣ አንቺ ዝም በይ፣ ትወጫለሽ፣ አሁን እንወስድሻለን፣ ምንም እንድታወሪ አንፈልግም። የሴትዮዋ ከባድ ነገር አለማውራት ነበር። በጣም በጩኸትና በማውራት ነው የምታወቀው። እዛ የሆነ እንደ white board ነገር አመጡና ጻፉት። ለምን እንደው የምትሰጡኝ? እንዲህ እንዲህ ቤተሰብ አስተዳድራለሁ፣ እንደዚህ እንደዚህ አደርጋለሁ፣ እንደዚህ እንደዚህ life አለ። እናንተስ ብትሰጡ የመንፈስ ደስታን ታገኛላችሁ። እንዲህ እንዲህ መጽሐፍ ቅዱስ ላይ እንደዚህ ይላል። ተጻፈና ተቀመጠ እና ካሜራ ከብዙ ቦታ ተደቀነ። ያን experiment ለመስራት ተጀመረ ጠዋት። ልክ ጠዋት 4 ሰዓት ሲል ይብቃ ተባለና ካሜራ ሰብስቡ ተባለ። ቀን ሙሉ ሊቀረጽ የነበረ ቀረጻ ለምን ካል ከ800 ዶላር በላይ ሰበሰበች። በዛ እስከ ጠዋት እስከ 4 ሰዓት ባለው ብቻ። Why የሚለውን ጥያቄ ሲያገኝ ሰው ቀን ሙሉ ለምና 200 እና 300 የምታገኝ ሴት በአንድ ጊዜ ያንን ያህል ገንዘብ money ማግኘት ቻለች። አየ፣ ለምን የሚለውን ጥያቄ ስታውቅ እና ሰዎች ሁሉ leader ናቸው። ለምን የሚለውን ነገር፣ እዛ ቦታ ላይ ያሉት ለምንድን ነው የሚለውን ነገር ማወቅ ይጠበቅባቸዋል። በቃ እንዴ ለምን ነው ያን ነገር ማድረገው? ለምን ራሴን ምገዛው? ለምን ነው community የማስተዳድረው? ለምን ነው family የማስተዳድረው? በቃ ያን ነገር ማወቅ አለባቸው። Reason ኑ ማወቅ አለባቸው። እዛ ቦታ አንተ እኮ እዛ ቦታ ላይ ያለህ ለሆነ reason ነው። አንድ ሴት ሰምተሃል፣ ናሳ ውስጥ ጽዳት የምታጸዳ ሴት፣ በጣም famous story ነው። እያጸዳች የአሜሪካ ፕሬዚዳንት እያለፈ ምን እየሰራሽ ነው ሲላት ከዚህ ከናሳ company ውስጥ ወደ ተለያዩ ጠፈር ላይ ለሚሄዱ መንኮራኩሮች የራሴን አስተዋጽኦ እያደረግኩኝ ነው አለች። ሴት አንድ እንትን እየወለወለች እንደሆነች አይደለም የምታስበው። መንኮራኩሩ እንዲወነጨፍ እኔ ያስፈልግ ነበር እያለች ነው። እዚህ ቦታ ላይ እኔ ባልኖር፣ ባላጸዳው፣ ያንን ቦታ ባልሸፍን ኖሮ መንኮራኩሩ አይወነጨፍም ነበር እያለች ነው። የትኛውም ቦታ ላይ ብትኖር ያንተ role ትልቅ ነው። Leadership ያ ነው። Role አለህ አንተ። የሆነ ቦታ ላይ ስትገባ role አለ። የሆነ ቦታ ጥበቃ ነህ አንተ ከሆነ ላፕቶፑንና ኮምፒውተሩንና ፋይሎቹን አንተ ስለጠበክ እኮ ነው፣ guard ስላረከው እኮ ነው ያ ሰውዬ ጠዋት መቶ ስራውን የሰራው እኮ። በጣም ትልቅ role እየተጫወትክ እኮ ነው። የሆነ store ውስጥ ነው ያለው፣ you are እኮ በጣም እኮ አንተ role አለህ እኮ። የሆነ ቦታ ላይ ነክ role አለህ እኮ። የሆነ የተቀመጠው ሱፍ ለብሶ ሳምሶናይት ይዞ የመጣው ሰውዬ ብቻ የለም role ያለው። Everyone is a leader። ስለዚህ በመወለድም በምንም ነው የሚለው ክርክር ውስጥ አልገባም። እኔ ሁሉም ሰው leader ነው ብዬ ነው የማምነው።
Great በጣም አሜን። Success እንዴት ነው የምትረዳው?
ስኬት ለእኔ መጀመሪያ እንጂ መጨረሻ አይደለም። ስኬት ምንጀምረው ነገር ነው እንጂ ምንጨርሰው ነገር አይደለም ብዬ ነው ማምነው። ስኬት ለእኔ መጀመሪያ ነው። እንዴት ነው? ምን ማለት ፈልጌ ነው? ስኬት ራስን ማወቅ ነው። ስኬት ውስጥ ያለውን ጥሪ ማወቅ ነው። ስኬት የመጣህበትን ዓላማ መለየት ነው። ስኬት ምን ልትሰራ እንደመጣ ማወቅ ነው። ከዛ በኋላ journey ው መሄድ ነው። የመጀመሪያ success የሚባለው ለምን እንደመጣ ማወቅ ነው። የምትጀምርበት ጅማሬክ እንጂ success የምትጨርስበት አይደለም። እኛ ሪቫን ቆርጠን እንጂ የምንጀምረው ስንጨርስ አይደለም ሪቫን የምንቆርጠው። በቃ ስኬት ያ ሪቫን የምቆርጠው ለምን እንደመጣ ስታቅ። ለምን መሰለህ? ብዙ ሰው ባልተፈለገበት ባልተጠራበት ጥሪ ብዙ መንገድ ከሄደ በኋላ ነው ስኬት ይሁን አይሁን finally decide የሚያደርገው። አሳክቼዋለሁ ወይስ አላሳካሁት የሚለው መንገዱን ከሄደ በኋላ ይህ የምር የኔ ጥሪ ነበር፣ የኔ calling ነበር የሚለውን ነገር መጨረሻ ነው የሚጠይቀው ብዙ ሰው። ዛሬ ከዚህ ተነስተክ የሆነ ሰፈር ለመሄድ ከፈለክ፣ ከዚህ ተነስተህ ፒያሳ መሄድ ከፈለክ የገባኸው የመገናኛ ታክሲ ውስጥ ከሆነ የምር እኮ እየሄድክ እኮ ነው። እንደውም በሚገርም ፍጥነት ነው ትራንስፖርት እየሄደ ያለው። መኪና ግን በጣም እየነዳኸው ነው ያለው እኮ፣ ፈጣን ከሆነ። Destination ግን የት ነው? መገናኛ። የምትጠበቀው አንተ ፒያሳ፣ የደረስከው መገናኛ። በ timing ህ እንኳን ጥሩ ቢሆን፣ የደረስክበት on time እንኳን ብትደርስ፣ ባልክበት ሰዓት ብትደርስ፣ የደረስክበት destination wrong ከሆነ ተሳስተሃል፣ ተሳስተሃል። ትክክለኛ destination ን ካላወቅከው ፍጥነት ዋጋ የለው። መድረሻን ላላወቀ ሰው ሩጫ ምንም ዋጋ የለው። ገብቶሃል አይደለ? Energy ምንም ዋጋ የለውም። Energy ትክክለኛ ቦታው ላይ ሲውል ነው fit የሚያደርገው። So ስኬት መጀመሪያ ነው ያልኩበት ምክንያት ምንድን ነው? Destination ህን ስታቅ፣ የምትሄድበትን ስታቅ፣ መድረሻህን ስታቅ ያ ስኬት ነው ለኔ። ስለዚህ ስኬት መጀመሪያ ነው ለኔ። የኔ understanding ይሄ ነው።
Yeah፣ በጣም great። በጣም ስለመጣ ደስ ብሎኛል።
Thank you so much። እኔም በጣም ደስ ብሎኛል።
So ለሚሰማን ለሚያየን በመጨረሻም any wisdom word እንደ ወጣት እንዳለፍክባቸው እነዚህ አመታቶች ምን ገባህ? ምን wisdom አገኘህ? የገባህን እውነት?
ምን wisdom አገኘ? እኔ በህይወቴ ገና young ነኝ፣ ግን ምን understand አረክ ካልከኝ እዚህ ምድር ላይ ማትለምደው ነገር የለም፣ ማይለመድ ነገር የለም እና ማያልፍበት ነገር የለም። ስልክ፣ iPhone ስልክ የሆነ ወጣ፣ የሆነ version of iPhone ወጣ ይባልና ከተማ ሁሉ ይጥለቀለቃል። ከዛ የሚበልጠው ሲወጣ ይሄ ይረሳል፣ ዋጋው ይሄ ይቀንሳል። ያኛው ሰው ሁሉ ያኛው ይላል። ይሄኛው ደግሞ ሲወጣ ያኛውን ይሽረዋል። መኪና ይሄኛው version ሲወጣ ያኛው version የድሮ ይባላል። ሁሉም ነገር ያልፍበታል። ሁሉም ነገር ስትደርስበት ባዶ እንደሆነ ትረዳዋለህ። ድሮ dream የምታረገው ነገር፣ ወይኔ የምትለው ነገር፣ በቃ በደረስኩበት የምትለው ነገር ደርሰህበት satisfaction ላታገኝበት ትችላለህ። እና ምን ተረዳ ካልከኝ ማያልፍበት በዘመናት ሁሉ እግዚአብሔር ነው። ማያልፍበት በዘመናት ሁሉ የመጣንበት source ኣችን ነው። እና ምንም ነገር ከፈጣሪ እንዳያርቃችሁ። ለማስተላልፈው wisdom word ምንድን ነው? ከእግዚአብሔር እንዳያርቃችሁ። የመጣ ስኬት፣ የመጣ famous ነት፣ የመጣ ገንዘብ፣ የመጣ ነገር ከእግዚአብሔር እንዳይለያያችሁ። ሁሉም ነገር ያልፍበታል። ዘመን ሲመጣ ማይሻር፣ አዲስ version ማይመጣለት፣ ጊዜ ማይቀያየረው የሆነ ቦታ ላይ ሲመጣ በአንዱ ማይተካ እግዚአብሔር ብቻ ነው። ስለዚህ በቃ stick አድርጎ መቀጠል ያለብን ስኬት የሚያምረው ከፈጣሪ ጋር ሲሆን ነው። ገንዘብ በረከት ያለው እግዚአብሔር ሲኖርበት ነው። ስለዚህ priority መስጠት ስላለብን priority እንስጥ። የመጨረሻ ቃል ይሄ ነው። Thank you.
Thank you በጣም አሜን። ስለመጣ ደስ ብሎኛል።
አመሰግናለሁ። እሺ።
መምህር፣ business trainer እና በምታስበውም ደግሞ የ leadership ዩኒቨርሲቲ good luck.
Thank you so much፣ አመሰግናለሁ።
Dream እውን እንዲሆን እመኛለሁ።
አሜን።
Thank you በጣም።
በጣም አመሰግናለሁ እኔም ስለጋበዝከኝ።
Thank you.
ደስ የሚል ቆይታ ነው ያደረግነው። እርጋታህ ራሱ በደንብ ያስወራል፣ በጣም ደስ ይላልና ጥሩ መልካም የሚዲያ ጊዜም እንዲሆንላችሁ ከዚህ በኋላ እመኛለሁ።
Thank you. Thank you.
Thank you so much.
Thank you በጣም አመሰግናለሁ። So በዚህ ሳምንት የነበረን የ Choice Podcast episode ይህንን ይመስላል። ዛሬ ከአሜን ጋር የነበረንን ቆይታ ብዙዎቻችሁ እንደምታተርፉበት በጣም እርግጠኛ ነኝ። የ Choice Podcast ነው። እኔ ዳዊት ነኝ። የዛሬው እንግዳዬ አሜን ነበረ። So በ next week አዲስ ሀሳብ በአዲስ እንግዳ እንገናኝ። መልካም ሳምንት፣ መልካም ጊዜ። ቻው። Thank you በጣም አሜን።
Thank you.
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።